ስለዚህ አሁንም የምነግርህ አቤል አቡና፣ እውነቴን ነው የምልህ። እኔ እንዳንተ ስድብን ሰድቤ አይደለም። አንተ ዮኒ ጓያው ነው፣ የፈለግከውን ማለት ትችላለህ። You can say whatever። እኔ ግን በማንኛውም ቦታ ላይ በዘር ማንዘር ላይ ተጽዕኖ የምፈጥር ሰው ነኝ። በቤተ ክርስቲያን ደረጃ ምንም አይነት ተቀባይነት የሌላቸው ሰዎች ጋር ምንም አይነት ነገር ባትሰሙ ጥሩ ነው። ባትሰሙ ጥሩ ነው። ምክንያቱም አጭበርባሪዎች ናቸው። አሁን ይሄ ጆሲ የሚባለው አራት account አድርጎ ነው የሚያወራው። ፌስቡክ ላይ ነው usually የሚያወራው ወይ ዩቲዩብ ላይ ነው። ቻፓ ልቀቁብኝ ነው። በቤተ ክርስቲያን ደረጃ የሌሉ ሰዎችን አትከተሉ። አሁን ለምሳሌ እኔ ፓስተር ቶሎሳ ጋ ሄጃለሁ። እጅግ ደስ የሚሉ አባት ናቸው። ተከብረው ሰው ደስ ብሎት በስርዓት ለብሶ ጌታን ሲያመልክ ታያለህ። ያንተ መንፈስ የቅናት፣ የምቀኝነት፣ የተንኮል መንገድ ነው። ምን አያደርግም፣ የትም አይወስድህም። እንዲሁ እንደ ዳከርክ ትኖራለህ እንጂ በፍጹም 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 በወንጌላውያን ቤት መድረክ ተሰጥቶ የምትሰብክበት ጊዜ መቼም አይኖርም። ከዚች ከቲክታክ ውጪ አንተ መሄጃ የለም። ለዚህ ነው blessing ስለሌለ ባዶ ትቀራለህ። ምክንያቱም አብረው የነበሩት እነ ዜዶ ይኸው ምን አድርጓቸዋል? እግዚአብሔር ባርኳቸው መጽሐፉን ጽፈዋል። ትልቅ ደረጃ ደርሰዋል። መድረኩ ላይ እያመሰገኑን ነው። ጌታን እያመሰገኑ ብዙ ወንጌላውያን በነሱ እየመጡ ጌታን እያገኙ፣ በአንተ ዘር ማንዘር ያቀኛል። የእኔ ቤተሰቦች አሁን አቤል አቡና ማን ነው ብለው አያውቁም። የእኔ ቤተሰብ ማለት ነው። ተግባባ። እኔ ፔጄ ተዘግቶ ድጋሚ 1 ሚሊዮን ልገባ ነው። አንተ ምን ላይ ነው ያለው? እሱም ብቻ አይደለም። አሁንም የምነግርህ ጌታን እስቲ አምልክበት፣ page ላይ አምልክ፣ አምልክ። Page ላይ ሁልጊዜ የምንን የፕሮቴስታንት ወንድሞችን በቃ ማብጠልጠል ነው ያንተ ስራ። አንተና ዮሴፍ የተባለው ጆሲ፣ አንተና እሱ የፕሮቴስታንት ወንድምናትን ማብጠልጠል ብቻ ስራችሁ። ተባርከዋል። እነሱ ጌታ አግኝቷቸዋል። በምታየው ላይ በ V8 ሲገርም በ plane ገዝተው ታገኛቸዋል። ምን ትሆናለህ ይዛኔ? በዛ ጊዜ ላይ ታንቀህ ልትሞት ነው። ብር ቤቱ ሄዶ የዘረፈ አለ። ብር አምጡ እያለ የዘረፈ አለ። ወይስ ሰው ተባርኮበት የሚሰጠው ብር ነው ያለው? ኦርቶዶክስ ላይ እንደዛ አይነት ጥያቄ አለ። ቤተ ክርስቲያኗ እኮ in millions ታስገባለች። አንድ ሰው ለምን ብር ሰጠው ብሎ complain ያደረገ የለም። There is nobody። በኦርቶዶክስ ለቤተ ክርስቲያን ብር ሰጥቻለሁ ብሬ የት ገባ ብሎ የጠየቀ አንድ ሰው የለም። የፕሮቴስታንት ቤት ግን አይናችሁ ደም የሚቀላ ሁለት ሶስት አራት ሰዎች አላችሁ። ከቻላችሁ ማስተማር፣ ከቻላችሁ መምከር፣ መመካከር፣ ግን በረከቱን ማስቆም አትችሉም። ይኪና የተባረከ ሰው ሁልጊዜም በረከቱን ይሰጣል። ለምን? ለቤተ ክርስቲያን። ለማን ሊሰጥ ነው ታዲያ? Ministry አለ፣ ትምህርት አለ። የትም ዓለም ላይ ያለው ለጴንጤ ሲሆን ይቁም ነው። እንግዲህ አንድ ሰው አገልጋይ ከሆነ ምንድን ነው ስራው? ማገልገል። አንድ ቄስ ስራው ምንድን ነው? ማገልገል። አንድ ሼክ ኡስታዝ ምንድን ነው ስራው? ማገልገል። ዘይት የተጸለየበት ጸበል አይሸጥም? አይሸጥም። በኦርቶዶክስ አይሸጥም። ጸበል ሄደ ስትጠመቅ አይሸጥም። ዝም ብለህ በነፃ ጸበል አለ? አናቅም በሉ፣ የምናቅ እንናገር። ሄደ በነፃ ነው ጸበል የምትጠመቀው ወይስ ትከፍላለህ? በደንብ ትከፍላለህ። በደንብ ትከፍላለህ። ሄደ በደንብ ነው የምትከፍለው። ኦርቶዶክስ ቤተ ጥምቀት ሄደ በደንብ ነው የምትከፍለው። ትዋሻላችሁ። እና ፕሮቴስታንት ወንድሞቻቸው ህይወታቸው ሲቀየር ሲባረኩ ቅናት በጣም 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 አለ። ስለዚህ ፕሮቴስታንት ለማሳቀቅ የሚኬደው አካሄድ ጌታ ነው የሚመለከው፣ ሌላ ምንም የለም። አሁን ለምሳሌ እስቲ በኦርቶዶክስ ቤተክርስቲያን እስቲ ቅባ ቅዱስ ዘይት ለማግኘት ሞክር።
Diamond ማለት ነው። አታገኝም። ጌታ ምስክሬ። በኦርቶዶክስ የቅባ ቅዱሱን ዘይት ለማግኘት ሞክር go። እኔ ከዋሸው ሙልጭ አድርጋችሁ ስደቡ። የቅባ ቅዱሱን ዘይት ለማግኘት የፈለግከውን ብር ብታገኝ አታገኝም። You have to know somebody። ቅባ ቅዱስ ዘይቱን ለማግኘት የኦርቶዶክስን ዩ ኬና ጌት፣ አታገኝም፣ አታገኝም። ዘይቱን የቅባ ቅዱስ ዘይት የሚባላል አታገኘውም። እንደ diamond ነው የሚቆጠረው። አልዋሽም፣ እኔ ስለማቀው አይገኝም። ስለዚህ በፕሮቴስታንት ጸሎት ያረክበት ነገር በሙሉ የነ ጳውሎስ የልብሳቸው ጨርቅ ያድን ነበር ይላል መጽሐፍ ቅዱስ ላይ። ጨርቃቸውን ሲነኩት ይድኑ ነበር። የተጸለየበት ነገር በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም የተጸለየበት ነገር በሙሉ ያድናል። በእሱ አምናለሁ፣ አምናለሁ። በኢየሱስ ክርስቶስ የተጸለየበት ነገር በሙሉ ያድናል። ሌላውን ልዘግበ። በኢየሱስ ክርስቶስ ስም ጸልዮ ነው ኢትዮጵያ የገባው። ትዝታው ሳሙኤል፣ እሱ ማስረጃ ነው። በቃ ማስረጃ ሊሆን ይችላል። ኢየሱስን ተማምኖ ነው የገባው። እየተፈለገ እኮ ነው። ኢየሱስን ይዘማል ሊነካ። ራቢ ራዬ ሰላም ነው አባቴ። Good to see you, my brother። ማታ ካላክለት ብላኝ ልኬል ነበረ፣ ቀጠቀጠች። ስለዚህ አሁን የምነግርህ ኢየሱስን ከያዝክ እመነኝ፣ ምንም አይነት ውዥንብር ቢመጣ ማንም አይነካ። ተናውጧል እኮ፣ ነውጥ ነው ኢትዮጵያ ላይ ያለው። በፓስተር ትዝታው ነውጥ አለ። የሚነካ የለም። ማነው አጠገቡ የተማመነው? ጌታ። ማንም አይነካው። ጌታ አክብሮት አስመስግኖት ስለሱ አዘምሮ ድንቅ ነገር አድርጎ ነው ሄደ። በዚህ የሚናደድ ሰው ጋር እንዴት ነው የምታወራው? ጌታን ያመለከበት፣ አልሰረቀ፣ አልተሳደበ፣ ክፉ አልተናገረ። ጌታ ይመስገን። ስለ ጌታ ዘመረ። ነይ ነይ ያለውን ናና አለ። ልክ ነው። ማንንም ነይ ነይ ብትል የምትመጣ የለችም። ሌላ ናና ብትለው የምትመጣ የለም፣ የሚመጣ የለም። ናና ሲባል የሚመጣ ጌታ ብቻ ነው። ናና ብትለው የሚመጣው ጌታ ብቻ ነው። ክብር ለኢየሱስ ይሁን። የሚመጣው እሱ ነው። አልፋና ኦሜጋ እሱ ነው። ሞትን ድል ያደርገው፣ ሞትን የተነሳው እሱ ነው። የሚነሳው እሱ። ስለዚህ በብሽሽቅ በምናምን የሚሆን ነገር የለም። ኢየሱስ ይክበር። ኢየሱስ ከፍ የሚያደርጉትን እያዋረድክ ነው። ምንም ችግር የለውም። እነሱ አይሰሙም፣ መልስ አይሰጡም። Nobody ከዚህ በፊት መልስህን በደንብ አድርገው ሰጥተዋል። ደግሞ ግን መልስ የሚሰጥ የለም። አይወርዱም። አሁን እነ ዮናታን ወርደው ለአንተ መልስ ሊሰጡ ጌታን አይመልሱልህ። እነ እዩ ጩፋውን መጥተው ለአንተ መልስ ሊሰጡ nah, another level, my man። እስቲ ሞክረው፣ አንተ ሞክረው now። በጣም የቅናት መንፈስ ምን ያረ እኔ ማንም ሰው ቢያልፍልህ ጌታን ነው የምልህ። እንትና ያያ ዘልደታ ቢሊዮነር ቢሆን ደስታዬን አልችለው። ማንን ልጠይቅ? ማንኛውም ሰው እኔ እዮዳ ቢሊዮነር ቢሆን እኔ ደስታዬን አልችለው። ለምን? ለቤተሰቦቹ ይጠቅማላ። ቤተሰቦቹን ፈሳ ያደርግበታል፣ ልጆቹን ያስተምርበታል፣ የጸዳ ነገር ይኖረዋል። አልናደድም። ለምንድን ነው የምትበሳጨው? በሰው በረከት የምትናደደው ለምንድን ነው? አንተን አብሮ ካላመጣ የግድ ማልቀስ አለብህ? ማናችሁም ጌታ ምስክሬ ከኔ የተጣላ በሙሉ በረከቱን ቢሰጠው ማንም ኢትዮጵያዊ ደስታዬን አልችለው። ምክንያቱም ለቤተሰቦቹ ደስ ያሰኛል። በቃ የክፋት ጥግ ግን አንተ ላይ፣ ጆሲ ላይ። ጆሲ በነገራችን ላይ የላከልኝን ከኋላ account ኡን ላሳያችሁ። ሶስት የባንክ account ከፍቶ ነው ምን ሲያደርግ የምታዩት። አቤል አቡና እንግዲህ ይሄ ነው የአንተ ማንነት እንዳለ page ን ይኸውና ራስን ታዘበው። አንተ ማለት ኢዮዳብ ጉቶ ነህ። አንተ ማለት እንቁርቲ ነህ። ስለ ሰው negative ነገር እንጂ መልካም ነገር ከአፈ የማይወጣ ሰው ነህ። ጌታ ልቦና ይስጥህ። ወደ ጆሲ እንሂድ። ጆሲዬ ቆይ ልዘግብህ እስቲ።
የባንክ account ም ሳይቀር ነው የፖሰትከው። ስታስቀኝ ነበር። ቆይ ይኸው የባንክ account ሶስት ከላይ እዩ፣
ከትልቅ ተራራ ወደ ቁልቁል ድውልቡል ድንጋይ ያገኘውን ሁሉ በመንገዱ የክርስቶስ
ሶስት የባንክ account አለ። ከላይ ተጻፈ ዮኒ ማኛ ክብርን ጠብቅ አድርሱለት ብሎ ንግድ ባንክ አለ፣ ብርሃን ባንክ አለ፣ አዋሽ፣ ወይኔ አራት ባንክ ነው ያለው። ጌታ ሆይ ድረስ።
We are the heart of Christ። የክርስቶስ መንፈስ፣ የክርስቶስ አእምሮ ከአንዱ መንፈስ ስለ ድምፅ ከሰማሁበት ሰከንድ ራእይ ተገልጦ ቦሌ አማኑኤል ቤተክርስቲያን እግዚአብሔር አምላክ ባሳየኝ በተገለጠው
አራት ይኸው። እኔ እንኳን አሜሪካን ሀገር አራት ባንክ የለኝም፣ አልዋሽ። እኔ እንኳን ጌታ አሜሪካ የምኖረው አራት ባንክ የለኝም። አዎ፣ በየትኛውም ቤተክርስቲያን ያ ራቢራ በየትኛውም ቤተክርስቲያን አገልጋይ አይደሉም። እኔ መከተል አለባችሁ ወይም ደግሞ ወንጌላቸውን ማዳመጥ አለባችሁ ብዬ የማስበው በቤተ ክርስቲያን ደረጃ መድረክ ላይ ወጥተው የሚያስተምሩ ወንድሞችና እህቶች ካሉ፣ በቤተ ክርስቲያን ደረጃ ነው የማወራችሁ፣ ካሉ እነሱ እግዚአብሔር አምላክ ምን አድርጓቸዋል? እንዲሰሙ አድርጓል። እኔ ነቢት ብርቱካን ጋር ሄጃለሁ። ባየሁት ነው የምመሰክረው። ሌላው እንደፈለገ ማለት ይችላል። ያየሁትን ግን እኔ መስካሪ ነኝ። ጌታን የተመለከው ደሴ ጌታን የተመለከው ኢትዮጵያ እያለች ደግሞ እሷ ቤተ ክርስቲያን የማይሄድ አልነበረም። ለምን ይዋሻል? የማይሄድ አልነበረም። አሁንም ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። ግን የክፉ ሰዎች አሉ። ውሸት አውርተው ለመጣል የሚፈልጉ ጴንጤ ውስጥ አንዳንድ ሰዎች አሉ። እይ እስቲ ኢትዮጵያ ላይ ትንቢት ተብሎ ትክክለኛ ትንቢት የተናገሩት ሁለት ሰዎች ያየሁት ማን ነው? ሐዋርያው ታምራትና ነቢት ብርቱካን። እነዚህ ሁለት ሰዎች ተናግረው ትንቢታቸው የሰራ ሰዎች ሁለት ሰው አየሁ። ከነ ማስረጃው ላሳየ። የነቢት ብርቱካን ታውቋል already። የዚህኛው ደግሞ በጣም ተአምር ነው የመሰለኝ ነቢይ ታምራት ቃል በቃል ላሳየ። ስለ ነቢይ ጥላሁን የተናገረው ንግግር ገና ምኑንም ሳያቅ፣ ገና ምንኑም ሳያቅ አንተ እግዚአብሔር ያነሳሃል፣ ያስነሳል፣ ለብዙዎች መዳን ትሆናለህ፣ ብዙዎችን ወደ ወንጌል ታመጣለህ ብሎ ስለ ነቢይ ጥሌ የተናገረው ንግግር አለ። እጅግ የሚደንቅ ንግግር ካጠመቀው በኋላ ማለት ነው። ካለ እዚህ ጋር አሳያችኋለሁ። እጅግ የሚደንቅ እና ያ ሰው ያን ሆኗል። በጣም ነቢይ ጥሌ ስለዛ ሰው ተናግሮ ያ ሰው በጌታ እንዲሆን አድርጎታል። እጅግ ነው የደነቀ። ስለዚህ የት አለ? አይታችሁታል? ካያችሁ ቪዲዮውን አይቼዋለሁ በለው። ካያችሁት አይታችሁታል። አዎ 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 አዎ፣ ና ና ና ና፣ እንዲያውም አንተ ልጅ ነህ ኤላ ናግባ። Yeah, airport ላይ ተገናኝተን ዴንቨር airport ላይ፣ yes፣ እንዲህ አስታውሳለሁ። Yeah, በጣም በጣም አደገኛ ናቸው እና በቤተ ክርስቲያን ደረጃ ቦታ ያልተሰጣቸው፣ በቤተ ክርስቲያን ደረጃ ሆነው ወንጌል የማይሰብኩ ሰዎች በፍጹም በፍጹም አትቀበሉ። ፕሮቴስታንት ወንድምና እህቶች በፍጹም እንዳትቀበሉ። ቤተ ክርስቲያን ላይ ሆነው የሚሰብኩት፣ ቤተ ክርስቲያን ላይ ሆነው እድሉን የሰጣቸው የተባረኩትን ሚዛናዊ የሆናችሁ ከመጽሐፍ ቅዱስ ላይ አንብበው የሚያስተምሯችሁ ከሆኑ እነሱን ተቀበሉ። ቤተ ክርስቲያን ከሌላቸው አብዛኛው ምንድን ነው በአቋራጭ የሆነች ነገር ለማግኘት ተፍ ተፍ የሚሉ ናቸው። ስለዚህ አሁን አቤል አቡና እኔ ልንገር፣ ቃል ላውጣ፣ እኔ ማኛው ቃል ላውጣለ። ኢትዮጵያ ላይ 80,000 በሚለው ስቴዲየም ውስጥ ስቴዲየም ላይ የእግዚአብሔርን ቃል ያዳነኝን ቃል እመሰክራለሁ። አንተ ከዚህ ሳትወጣ እግዚአብሔር ሲመርቅ እንደዚህ ነው። እግዚአብሔር ሲባርክ እንደዚህ ነው። እንዳትረሳ።
ቃሉን ልናገረው ላውጣው። እኔ በአዲስ አበባ ስቴዲዮም፣ በ80,000 ስቴዲዮም፣ በተሰራው ስቴዲየሞች በሙሉ፣ በሚሊኒየም አዳራሽ ጢም ብሎ ሰው መውጫ መግቢያ አጥቶ ጌታ እንደምመሰክር እነግርሃለሁ። ጌታ ያደርገዋል። ጌታ ነው የሚያደርገው እያልኩ ነው። ሰው አረገው አይደለም እያልኩ ያለው። ጌታ ኢየሱስ ክርስቶስ ይሄንን ነገር ያደርጋል። ይሄንን ያደርጋል። በጌታ የተደሰትኩ ሰው ነኝ። የረካው ሰው ነኝ በጌታ። ወንድሞቼ ጌታን ከፍ ሲያደርጉ የምቃወም አይደለሁም፣ አልቃወምም። ጌታ በየትኛውም በኩል ከፍ ሲል፣ ስለ ኢየሱስ ማንኛውም ከፍ አድርጎ ሲናገር የምደሰት ሰው ነኝ። ስለዚህ እግዚአብሔር ይባረክ። ኢየሱስ ሲባረክ፣ ኢየሱስ ከፍ ሲል የምድነው ስም እሱ ነዋ። መዳን በሌላ የለም አለኛ። መዳን በሌላ በምንም የለም አለኝ። እንግዲህ ምን ላርግ? እግዚአብሔር አምላክ ያደርጋል። እንኳን ጌታን ሰብኬ ተሳድቤ ኢትዮጵያ ገብቻለሁ። ተሳድቤ ጥግ ድረስ ተሳድቤ ገብቻለሁ ኢትዮጵያ። እንኳን ጌታን አክብሬ፣ እንኳን በጌታ ሆኜ ሙልጭ አርጌ አንጠፍጥፌ ባለስልጣን በለው ግለሰብ በለው ምን በለው በቃ ወርጄበት ኢትዮጵያ ገብቻለሁ። ጌታን አክብሬማ ኢትዮጵያ ብቻ አይደለም የምገባው፣ ገነት ላይ ገብቻለሁ። ገነት ገብቻለሁ እያልኩ ገብቻለሁ። ገነት ድኛለሁ፣ ገብቻለሁ። ገነት እርግጠኛ ሆኜ ነው የማወራ። ለምን መሰለ? የአሜሪካ ቪዛ ከተመታለ በኋላ፣ ትኬቱን ከቆረጥኩ በኋላ ሀሳብ የለብን፣ ትገባለህ። የአውሮፓ ቪዛ ከተመታለ በኋላ፣ ማህተም ከተደረገበት፣ ቪዛው ከተሰጠ፣ thank you በዚህ ቀን ትገባለህ ከተባልኩ ገብቻለሁ። ኢየሱስ ክርስቶስን ከተቀበልክ በኋላ ቪዛው ተሰጥቷል። ገነትን ወራሽ ወርሰሃል። አከተመ። ስለዚህ እግዚአብሔር አምላክ፣ እሺ የላዬ እግዚአብሔር አምላክ ወራሾች ነን። በደስታ ነው ጌታን የማመሰግነው። በደስታ ጌታን ስል ደስ እያለኝ ነው፣ እየከፋኝ አይደለም፣ ቅር እያለኝ አይደለም። የምድሩን ሳይሆን ዘላለማዊ ሕይወት ሰጠኝ። አይገርምም? ሲሆንባቸው ነው ከገጠር የመጡ ምናምን ነገር ልብስና ጫማ ያወራሉ እንጂ አይወራም። ያው ከገጠር ነው ኩበት ምናምን ሲለቃቅሙ ስለነበር ነው እንጂ ስለ ምግብ፣ ስለ ጫማ፣ ስለ ምናምን አይወራም። አሜሪካ no, you don't talk about that። ስለዚህ ያንን ነው የምነግርህ። ቆይ እስቲ ይህን ሰውዬ ላምጣው፣ አለ እንዴ በሕይወት?
ዮ።
አንተ።
ቪዲዮ አላበራውም ነበር። የእግዚአብሔር ሰው።
ታበራታለህ፣ ወደ ነው በግድ ታበራለህ። ተነስ ተነስ brother፣ ደህና ነው ወይ?
እኔ እኮ አደገኛ ጴንጤ ሆንኩኝ እኮ አሁን እኮ።
አይ እየተበለች ነው አባ፣ እየተዳከምሽብኝ ነው።
ኧረ አለሁ መሬት ላይ።
እየተበለች ነው። አይ እንደምናየው ከሆነ ያንተ ስም ብዙ እያወዛገበ አይደለም አሁን።
አዎ፣ አይ ተረጋጋን እኮ። ጌታ የተባረከ።
ሚሊኒየም እንዴት ነበረ?
በጣም በጣም ቆንጆ ነበረ።
ልዩ ነበር አይደል?
በጣም እንዴ ጌታ።
በመንፈስ ከእናንተ ጋር ነበርኩኝ። ይህን ታውቃለህ።
አዎ፣ አይ አንተ በቅርብ ኢትዮጵያ ስለምትመጣ church መቼስ አብረን ነው የምንሄደው እንግዲህ።
እንዴ አረ ፓስተር ምንድን ነው ነቢይ ጥሌን message አድርጌለታለሁ፣ አልመለሰልኝም። ሌላ ሰው መስዬ ይሆናል።
በቃ እኔ እነግርልሃለሁ።
ነቢይ ጥሌን ንገርልኝ፣ message አድርጌለታለሁ። ቆይ ስልኬንም ለአንተ እልክልሃለሁ።
ችግር
በጣም ብዙ ሰው ወዶታልና ዮኒ እባክህ እባክህ አምጣና አንተ ቤት ያስተምረን ብለውኝ ለዛ ብዬ እንዲመጣ እንፈልገዋለን።
ብዙ ጊዜ I think ከኔ ጋርም live ላይ ስለገባ maybe አሁን የ live እንትኑን የተወ ይመስለኛል። ግን
ቆይ እኔ ጋር እስካቦኝ አደርገዋለሁ።
ችግር የለውም፣ አወራዋለሁ።
በትልቁ እናደርጋለን እና ብዙ ሰው የወደደው ያከበረው፣ እንዲያውም ታስታውሳለህ፣ ሐዋርያ ታምራት ነው ስለ እሱ የተናገረው።
አዎ፣ የሆነ ቪዲዮ አይቼ ነበር። አዎ።
አዎ፣ ትንቢቱን ተናግሮለት ነበር። ገና ጌታን ሲቀበል ሲጠመቅ አንተ ልዩ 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 ጌታ የባረከ በአንተ ብዙ ሰዎች ወደ ጌታ ይመጣሉ ብሎ በጣም ትልቅ ነገር የተናገረለት ሰው ነው።
I know፣ አንድ ቪዲዮ አዎ።
እንደገና ደግሞ እንትና በጣም ነው የምትወደው ወይን ማስተዋል።
ማስቲኮ እንዴ!
ማስቲ የኔ በጣም ወዳጄ ናት በነገራችን ላይ።
She's እኮ በጣም በጣም የተባረከች፣ እግዚአብሔር የባረካት።
በጣም ድንቅ ተቀይራለች። በሚገርም ሁኔታ የተቀየረች በጌታ የሆነች እና ኧረ ፊትህን አሳየን።
Church አንድ ላይ
ምንድን ነው ፈራው እንዴ ራስህን ፊት?
No፣ አይ ልብስ እየቀየርኩ ነው።
ጭራሽ ራቁትህን?
ተኛ ነበረ። No፣ ለ live የሚሆን ልብስ። ጌታ ቸር ነው።
ውይ በቃሉ ይሰጣል እኮ። እኛ በእውቀትማ ብትል እኮ ስንት ዓመት የኖሩ አሉ እኮ። ጌታ በረከቱን ሲሰጥ ቃሉን ሲሰጥ ከሁሉ አይደለ በጣም ልሂቃን ከተባሉ ከነ ጳውሎስ እንዲሁም ደግሞ ምንም ከማያውቁ ደግሞ የአሳ ከሚያወጡ የአሳ አጥማጆች ጋር ለነሱ ጭምር አይደለ የሰጠው ቃሉ። ስለዚህ በጊዜ የሚተመን ጌታ የለኝም። ከዳንክ ወዲያው ነው ከተፍ የሚለው የኔ ጌታ። ስለዚህ እንትኑ አለ፣ ደስ የሚል ነገር በጌታ የረካው ነገር አለና እሱን ለህዝብ ማካፈሉን ባትፈራ ጥሩ ነው።
አዎ፣ አይ ጊዜ
ከቻሳ ብሏል ሰውየው።
መንፈሳዊ ነገር ትንሽ spiritual ዓለም ከባድ ነው።
ምኑ ነው ከባድ? እንዲያውም spiritual ዓለም እንጂ ቀላል ስንት አጀንዳ እኮ ነበር የምንፈጥረው። የከባዱማ የኛ ህይወት ነበረ ባለ አጀንዶቹ። በጌታማ አንድ መንገድ እኮ ነው፣ ቀጥተኛ መንገድ አባ።
ይሄ በመንፈስ ቅዱስ ስለሆነ ትንሽ የራስን እንትን አይፈልግም እና
ትክክል።
ለዛ ነው። እንዴት ነህ በእናትህ?
አለሁልህ። ጌታ ይክበር አባቴ።
አለሁ፣ እኔም ደህና ነኝ።
ስለ ሚሌኒየሙ በደንብ ንገረኝ። ጫጫታም ስለነበረ ምናምን ነገር ዘግበኝ እስቲ። ምንድን ነው የሚያስኮርፍ ነገር አለ? የሚያስቆጣ ነገር ተሰርቷል? በከበሮ፣ በበገናው፣ በእምቢልታው፣ በጸናጽሉ፣ በክራሩ የሚያስቆጣ ነገር ተደርጓል ወይስ ጌታ ብቻ ነው የተመለከው? ለማወቅ ስለፈለግኩ ነው። እስቲ አንተ ስለነበር ዘግበን። ያኮረፉ ጓገጭ ያሉ ሰዎች ስላሉ እስቲ ንገረን።
አይ ምንም ምንም የተለየ ነገር የለውም። በጣም ሰላማዊ ነበረ ፕሮግራሙ። ያው እኛን ለማብሸቅ ነው የሚሉ ሰዎች አሉ። ወንጌል ምንድን ነው? ስልቱን እየቀየረ ሴጣን ብቻ ወንጌል አይነገርለት እንጂ በተለያየ አጋጣሚ ይጠቀማል እና የዛሬ 30 40 ዓመት ወንጌል አማኞች ላይ የተነገረው character assassination የመጀመሪያው በስንዴ የመጣ ድመት ነው የሚያቆርቡት፣ church ውስጥ ብር ይበተናል ጣሪያ ምናምን የሚለው ተወርቶ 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 አሁን ከተወሰኑ ዓመታት በፊት የጴንጤ መንግስት ስለሆነ ነው ወንጌል የሚሰበከው የሚል character ተሰራ። By the way የጴንጤ የሚባል መንግስት የለም። መንግስት የኢትዮጵያ ሕዝብ ነው። ወንጌል በመንግስት ድጋፍ እዚህ አልደረሰም። የወንጌል ባለቤት መንፈስ ቅዱስ ነው። ይሄ መንግስት ቢኖር ባይኖር ወንጌል ይቀጥላል። የወንጌል boldness ወታደር ደግፎን መሳሪያ ደቅኖን አይደለም የምንሰብከው። ስላመንበት የዘላለም ሕይወት ስለሆነ መንፈስ ቅዱስ እንዲሰበክለት ስለፈለገ ነው የሚሰበከው እና ከዛም አልፎ አሁን ደግሞ የመጨረሻው ደግሞ የመጣው ለብሽሽቅ ነው ኢየሱስ ኢየሱስ የሚሉት። By the way ክርስቲያን category ላይ ያለ ሰው ኢየሱስ ሲባል መብሸቅ የለበት። ኢየሱስ የመብሸቂያ ስም ሳይሆን የመዳኛ ስም ነው። እንደው እኔ እንደው intentionally እንደዛ አይደለም፣ ግን እንደው ቢሆን እንኳን ላብሽቅ ብልህ አንተ ለምን ትበሽቃለህ ነው።
እንደ በጌታ ስም ትበሽቃለህ።
በቃ እሱ ነው point ኡ።
እሱ ነው ግራ የሚገባኝ እኮ። ለመብሸቅ ኢየሱስ መበሻሸቂያ ሆነ።
በቃ ሌላው የተፈለገው ምንድን ነው? Okay እኚህ ሰዎች ይበሽቃሉ እንዴ፣ በቃ ከዚህ በኋላ ኢየሱስ ለነሱ አልሰብክም ብለህ አፍረህ እንድትቀመጥ ሰይጣን ያመጣው አጀንዳ።
ትክክል።
አእምሮ ለመያዝ ነው። ኦ፣ በቃ ለብሽቅ ነው፣ ለብሽቅ ነው፣ ለብሽቅ ነው የሚለው ነገር social media ውን ሲቆጣጠር አንተ እንደ አንድ ወንጌል አማኝ ትደነግጥና ኦ፣ ጎረቤቶቼ ይበሽቃሉ ማለት ነው። ነገ ትላንት በድፍረት የምትሰብከውን ወንጌል ዛሬ ፈርተህ ለይሉኝታ ይሉኝታ አጥቅቶ እንትን ትለዋለህ ማለት ነው። እና አብሮ የመኖር ችግር የለብንም ከሰው ሁሉ ጋር by the way። ከሰው ሁሉ ጋር አብረን ግን የማንኖርበት ምክንያት ምንድነው? የተቀበልነው እውነት እንኳን ከሰው ሁሉ ጋር ከእናት ልጅ ጋር በሰላም አያኖርም። ምክንያቱም ይሄ እውነት ዓለም የሚፈልገው ወንጌል አይደለም። አሁን ምንም ርዕስ ብናወራ፣ ስለ ሴት፣ ስለ ወንድ፣ ስለ ፖለቲካ፣ ስለ የፈለግነውን ርዕስ ብናወራ ከማንም ጋር ሰላም ነን። ምንም ችግር የለውም። ሰው የሚመቸውን የሚመቸውን እያወራን፣ ግን ይሄ ርዕስ ሰው ሁሉ አይወደውም። ሰው ሁሉ አይቀበለውም። System አይቀበለውም። ኔትወርኩ አይቀበለውም። የዚህ ዓለም infrastructure ን lead የሚያደርገው demon አይቀበለውም። ከሰው ጀርባ የሚመራው የክርስቶስ ተቃዋሚ መንፈስ ይህንን አጀንዳ አይፈልገውም። ለዛ ነው ወንጌል ብዙ ጊዜ ተቃራኒ አካላት በራሱ ይዞ የሚቀጥለው ለዛ ነው። አሁን የምትሰብከው ወንጌል ምንም ካልፈጠረ፣ የሆነ ነገር ተናግረ የሆነ ሰፈር ሽብር ካልፈጠረ ወንጌል አልሰበክም ማለት ነው። By the way ወይ ያመቻመችክ ነው እንደነ እንትና ማለት ነው። እኔ ኦርቶዶክስ ነኝ ግን ፓስተር እንትና ይመቸኛል አይነት ድራማ ሀፋፍ የሆነ ቦታ ስትገኝ በሁለት ቢላ ምቆርጥ ማለት ነው። የሆነ መድረክ ላይ አንዳንድ ወንጌል አማኝ የተባሉ ሰዎች፣ አሁን ጴንጤ ታውቃለህ፣ በኢየሱስ ነው የሚታወቅ። እና አንዳንድ የጴንጤ አገልጋዮች ትልልቅ መድረክ ላይ ሲጋበዙ የሌሎች ቤተ እምነቶች ጋር ቁጭ ይሉና ኢየሱስ አይሉም። አንዳንዶቹን ካየ ያው ፈጣሪ ብሎ ነው የሚያልፉት። ፈጣሪ አገራችን ምናምን ነው የሚሉት። ፈጣሪ የማለት መብት አይደለም የሰጠን። የዳንበት እውነት ኢየሱስ ነው። መድረኩ የትም የማመቻመች spirit በጣም ከባድ ነው። አሁን ከሰው ጋር እኮ እኔ እኮ I wish እኮ የሚፈልጉትን እያወራን መኖር እኮ ይቻላል። ግን እነሱ አንዳንዶቹ smart ሆነው እኛ ፋራ ሆነን አይደለም እኮ። እውነት ስለሆነ እውነት ደግሞ ማንም አይፈልግም። ይሄ እውነት ደግሞ የያዝነው እውነት normally ፀሐይ በምስራቅ ትወጣለች አይነት እውነት አይደለም። ወይም ደግሞ ጨረቃ ማታ ማታ ትወጣለች የሚባል አይነት እውነት አይደለም። ይሄ እውነት ለዘላለም ሕይወት ነው እና ሰዎች በዚህ እውነት ላይ የዘላለም ሕይወት እንደሚያገኙ ስለሚያውቅ ሰይጣን የፈለግከውን እያወራ ብትውል ምንም አይልህም። ሰይጣን ማንኛውንም ስም ማንኛውንም ርዕስ እያወራ ውለህ ብታድር ጉዳዩ አይደለም። ልክ ኢየሱስ ማለት ስትጀምር strategically በጣም ጨዋ በሚመስል መልኩ፣ አብሮ መኖር የሚመስል መልኩ፣ እሴት በሚመስል በምክር መልክ ራሱ ርዕሱ እንድታቆም የሚፈልገው። አሁን ሰሞኑን ከወንድማችን ትዜ ጋር በተያያዘ ትዝታው እግዚአብሔር ረድቶታል። በጣም የሚገርም ፕሮግራም ነበር።
ትልቅ ቦታ ያደረሰው አይደል እንዴ? አክብሮት።
በጣም ደስ የሚል ሚሌኒየም አዳራሽ የተዘጋጀው ፕሮግራም በጣም ደስ የሚል ነው። ለብሽሽቅ ተብሎ ትዝታው ከአሜሪካ መጥቶ እንደዚህ አይነት ፕሮግራም አያዘጋጅም። ሲዛትበት፣ ሲሰደብ፣ ሲዋረድ የነበረ ሰው ሀገር ውስጥ ገብቶ ክስ የተመሰረተበት ሰው ለምንድነው የሚያበሽቀ? ያገኘውን እውነት ሰብኮ ይወርዳል እንጂ ለምንድን ነው የምትበሽቀው? አሁን የተጠራው ስም ምንድን ነው? ስድብ አለ እዛ ቦታ ላይ? የለም። እርግማን ነበረ? አልተወራም። ይጥፉ የሚል አለ? የለም። ኢየሱስ ያድናል ነው የተባለው። ለምን ትበሽቃለህ አንተ? ራስን ክርስቲያን category ውስጥ የከተትክ፣ ክርስቲያን ሲባል አቤት የምትል ሰውዬ፣ እንኳን ክርስቲያን ሆንኩ የምትል ሰውዬ ኢየሱስ ሲባል ከበሸቅ there is something behind ማለት ነው። አሁን ይሄ ሰውዬ የሆነን disgrade እያደረገ አልነበረም፣ ኢየሱስ እያለ ነው የቆየው። ስለዚህ መብሸቅ ከፈልገ ነው እንጂ እኔ አሁን ለምሳሌ የሆነ ሰው ይበሽቃል ኢየሱስ አትበል ከተባለ እየበሸቀ ውሎ ያድራል እንጂ መብሸቅ ብቻ አይደለም፣ ይፈንዳ ሲፈልግ ይህንን ስም ከመጥራት ቅንጣት ታህል እኔ ማመቻመች የማልፈልገው እውነት ቢኖር ኢየሱስ ነው። አንዳንድ ሰው ይመጣል፣ ብዙ ሰው አይወድህም ይለኛል። ብዙ ሰው ቢወደኝስ ምን ይፈጥርብኛል? ሲጀመር ሰማይ በክርስቶስ ኢየሱስ ከተቀበለኝ I don't really care እኔ by the way። እኔ አቋሜም እንደዛ ነው። እኔ ማንም ይውደደኝ ማንም ይጥላኝ አይመለከተኝም። እኔ ይመቸኝ መጀመሪያ። ይሄ ደግሞ የዘላለም ሕይወት ነው። አናመቻመችም እና ኢየሱስ የሚበሸቅበት ሳይሆን የሚዳንበት ስም ነው።
አይ፣ እኔም እየታዘብኩ ስለሆነ በእኔም ስላየሁት ተመችቶኛል። እኔ እንዲያውም ኢየሱስን ተቀብዬ ሰው ቢወደኝ ኖሮ በእውነት ጥያቄ ምልክት አደርግ ነበር። ምክንያቱም ስለ ስሜ የተጠላችሁ ትሆናላችሁ ይል ነበር ይላል ቃሉ እና ስለሚል እኔን አሁን ለመግፋት ያው አቅሙ ስላለኝ የ social media ምንም ማድረግ አልቻሉም እንጂ እንዳመጣጣቸው ቀላል አልነበረም። አመጣጣቸው በከባዱ ጓገጭ ሊሉ ነበር። ያው እኔም ደግሞ ስለምችልባት ጭውቴዋ ያው ዘረር ዘረር አድርግ።
አንተ እኛ ስድቡን ጠግበን ጨርሰን ነው የመጣው። እኛ ጨረስን። በጣም ጠገብኩ እስኪ በቃኝ ነው አመት ከምናምን።
አንቺንማ እኔ ራሱ ነበር ምልስህ እኮ እኔ ራሱ አልቀረም።
እኛ ቋቅ ብሎን ስድቡን ጨርሰን
አንጠፍጥፈን
አሁን እዚህ ያሉ I think ስድብ ሰልችቷቸው ወደ መምከር መጥተዋል። እንደው ልብ ይስጥ ብትመለስ ምናምን ሴጣን style ነው የሚቀይረው።
ይህኔን ተመስገን።
ወንጌል አማኙ መባነን ያለበት ነገር ምንድን ነው? ሴጣን ስልት ነው የሚቀይረው። አሁን ድሮ ድሮ ወንጌል ሰብከህ ልትታሰር ትችላለህ፣
ትቀጠቀጣለህ እንጂ ምን ትታሰራለህ ትላለህ።
በቃ አሁን
እድር ላይ አንድ ላይ አይደለም፣ እቁብ ላይ አትገባም፣ ሰርግ ላይ አትጠራም፣ ምንም ቦታ ላይ ጴንጤ አይጠራም ነበር። ይህማ ቃል ነው። ቀብር እንኳን አንተ የሞተ ልጅህን እንኳን አዝነው ቅበረው አይሉም። እዲ ከባድ ነው።
እሱ የድሮ ነው። አሁን ግን ስልቱን ቀይሮ ሴጣን ምንድን ነው point ኡ? ሴጣን ምንድን ነው point ኡ? ርዕስ እንድትቀይር ነው የሚፈልገው። በቃ ርዕስን ኢየሱስ የሚለውን ስም በጣም በተለያየ ስትራቴጂ እንድጠራው ስለማይፈልግ ከዚህ ስም አንተ ገለል በል እንጂ ምንም ድሮ ያሳስራል፣ በሰዎች አድሮ ያሰድባል፣ ያስደበድባል፣ disgrace ያስደርጋል ምናምን ምናምን።
ምንም ችግር የለበትም።
አሁን ግን አንተ ርዕስ እንድትቀይር መጀመሪያ psychologically torture ያደርጋል። መልእክት ነው የሚልከው። የተቀበልከው እውነት ልክ እንዳልሆነ ይነግራል። አባትን ካድክ፣ የእናቶችን ካድክ፣ እንትናን ካድክ፣ እመቤቴን ካድክ ምናምን ይላል። ሊያሸማቅቅ ማለት ነው። እሱን ገንጥለህ አልፈህ ስትመጣ፣ በቃ እሱን ገንጥለህ አልፈህ ስትመጣ ሁለተኛው ትግሉ ምንድን ነው?
ቁማሩን ይጀምራል።
የምትመሰክረው እውነት ከሰው ጋር በሰላም እንደማያኖረው ያመጣል። አሁን ያየሁት የ social media trick ምንድን ነው? ድሮ እኮ ወንጌል ለማሸማቀቅ እኮ ነው። ድሮ ያለው ጴንጤ ይሻላል አሁን ካለው ጴንጤ።
የምትባለው ሙዷ ደስ ትለኛል። የድሮ ወንጌላውያን በጣም ዝም ያሉ ጨዋ ናቸው ምናምን ምናምን አሁኑ ግን ምናምን ይላል መጡ።
እንደዛ ይላል። የአሁኑ ለምን መሰለ የአሁኑ እሳት የሆነው ጌታ ሊመጣ በደጅ ነው። ምንም ጊዜ የለንም። እኔ በተቻለኝ መጠን ወንጌል ሰብኬ ማለፍ ነው የምፈልገው እንጂ የማንም የማህበራዊ ጉዳይና የስነ ልቦና ጠባቂ ተቋም ኃላፊ አይደለሁም እኔ። ምክንያቱም ኢየሱስ ያልራራውን ነገር እኔ ለምንድነው አብ ልጁ ላይ ጨክኖ ነው እኮ ነው እኔ ለምንድነው መራራልህ እንዴ? ኢየሱስ እኮ 5000 ሰው አበላ። 5000 ሰው ካበላ በኋላ ተበተኑ። በሚቀጥለው ቀን ስጋዬን የበላ ደሜን ያልጠጣ ምናምን ሲላቸው ስብከት ቀይር አሉት። ይጨንቃል ንግግር። ስጋዬን ያልበላ ደሜን ያልጠጣ እንዴት ትላለህ? ርዕስ ቀይር ሲል አልቀይርም ይሄ ነው ያለኝ አለ። ተበተኑበትና ወደ 12ቱ ዞረ። እናንተስ መሄድ ትፈልጋላችሁ? ጥያቄ ነው። By the way በአጭር የምትቆየው ከኢየሱስ አንጻር ነው ክርስትና ላይ። ኢየሱስን አይተህ ከመጣ የትም አትሄድም። የሆነ ነገር ሲንትን ሲባል ርዕስ ከቀየርክ ትበላለህ ማለት ነው። ኢየሱስ ያልራራውን ወንጌል እኔ ለምንድን ነው አመቻምቼ በተለይ እያወቀ፣ በጣም የሚገርመኝ እያወቀ ወንጌል ላይ የሚቀልድ ሰውን የምንከባከብበት እንትን የለኝም። እኔ ማንም ጉዳይ እኔ ጉዳይ አይደለም።
አንዱ ሲያመቻመቹ የምታየው አሁን ለምሳሌ በፓስተር ትዝታው ሲያመቻመቹ፣ side ሲይዙ፣ ያልሆነ ነገር ሲያደርጉ የታዩ የተወሰኑ ሰዎች social media ላይ በቃ በእነሱ እናንተ እኮ ትለያላችሁ እየተባሉ ሲመሰገኑ ነበር።
ምክንያቱም እኔ አውቀዋለሁ።
በሰላም ነው። ስለ እሱ ምን ትላለህ?
ባለፈው ቪዲዮ ብዙ ቪዲዮ ሰርቻለሁ እና እኔ I think አሁን ያለው social media ላይ ያለው ሰው በጣም መታወቅ ይፈልጋል እና እኔ I wish ጠዋት ስነሳ የኢትዮጵያ ሕዝብ ሁሉ ቢረሳኝ በጣም ነው ደስ የሚለኝ፣ ባያስታውሰኝ። አሁን ባለኝ የምሬን ነው የምልህ።
ምክንያቱም የሚያስታውስ ለአንተ የሚራራ ጌታ ስላለ።
ጭራሽ ከነ መንገድ ላይ ባላየ የምሬን ነው። ከነ መንገድ ላይ አሁን ዝም ባያየኝ ደስ ይለኛል። ዝም ብሎ ቢያልፈኝ ምን ያደርጋል? አሁን 100,000 ኢትዮጵያዊ አወቀ አላወቀ ሰማይ በክርስቶስ ካወቀ ይበቃል። ለየትኛው እውቅና ነው ርዕስ የምትቀይረው ነው? አሁን የተቀበልነው ወንጌል ርዕስ አሁን የትኛው ጭብጨባ ነው ኢየሱስን የሚያስቀይረ? ከዛ በኢየሱስስ እንዴት አመቻምቸ ነው እውቅናና follower ና የሆነ ነገር የምትለቅመው? Jesus እኔ አይወቀኝ ማንም ጉዳይ አይደለም። እኔ እኔ በጣም
No፣ ከዚህ በፊትም የነበረ በክርስቶስ ላይ ያለ አቋም፣ እኔም በክርስቶስ ላይ ያለኝ አቋም ቀልድ አልነበረው። ግን ትንሽ ማመቻመች ቅድም እንዳልከው ማለት ነው። ወንጌሉ ሳይገባም በፊት ትንሽ የምናመቻመቻን ነገር ነበረች። ትንሽ ያቺን ማመቻመች እርግፍ አድርገህ ስተው ነው ጌታ ሙሉ በመንፈስ ቅዱስ የሚገለጥልን። አየህ፣ ማመቻመቹ የለም ከዚህ በኋላ ምንም ነገር ሰማይ ከፍ ምድር ዝቅ ብትል፣ የፈለገ ሰማይ ዝቅ ምድር ከፍ ብትል የምታመቻመችበት ነገር የለም። በኢየሱስ ክርስቶስ አለቀ። አዳኙን ሙሉን ይዘዋል። ሙሉ የሚችል ማንም የማይችለውን የማዳን ነገር ማንም የማይችለውን አድርጎታል። ስለዚህ guess what ምንም ማድረግ አይቻልም። ከዚህ በኋላ ማን ይነቀንቃል? ስለዚህ ከዛ ነገር ሊያስወጣ የሚችል ነገሮች እኔ 95% አልኳቸው ጴንጤ ነበርኩ። ጴንጤ ምክንያቱም በስዕል አላምንም፣ ለስዕል አልሰግድም፣ ለስዕል አላምንም። ሌላው የማላደርገው ምንድን ነው? በገድላት አላምንም። ይሄ almost 95% ጴንጤ የሚያደርገው ዳቦዜ ኢየሱስ ክርስቶስ ጌታ ነው እያልኩ ሁልጊዜ እናገር ነበር። አራት ነጥብ። የቀረችዋን ጠቅልዬ ነው የገባው። ምክንያቱም የልደታ ሰፈር ልጅ ስለነበርኩኝ መድኃኔ ዓለምና ልደታ አንድ ላይ ስለሆኑ ክብሩ ይስፋ እናትና ልጁ የሚለው ነገር መለኮታዊ ሰላምታ ሰጥ ነበር። መለኮታዊ አላቅማ፣ መለኮታዊ ሰላምታ እንደሆነ አላቅም። ምክንያቱም አንተ እንደምን አደርክ ስትባል እግዚአብሔር ይመስገን እያልኩ እኔ ግን ክብሩ ይስፋ እናትና ልጁ ይላል ያልተባለው በኃጢአት ነው የኖርኩት። እራሷ ትለኛለች። እራሷ ቅድስት ድንግል ማርያም ብትጠይቃት እንደምን አደርሽ ስትባል በሕይወት እያለች እርግጠኛ ሆኜ ነው የምነግርህ እግዚአብሔር ይመስገን ነው የምትለው። ክብሩ ይስፋ ለልጄና ለእኔ አትልም። እሷ ራሷ አትልም። ተፈላስፌ ያመጣሁት ለባህሉ ድምቀት social media ን ያደምቃል ብዬ ስላሰብኩኝ ቀምሜ ያመጣሁት እንጂ እራሷን ብታየቃት እግዚአብሔር ይመስገን ነው የምትለው የነበረው። በሕይወት ብትኖር እግዚአብሔር ይመስገን የምትል እናትን እኔ ሰቅዬ ላይ መለኮት። ከዛ እንግዲህ አሁን ሲገባን ወንጌሉን ስናቅ ቅዱሳን እግዚአብሔር ይባረክ፣ ጌታ ኢየሱስ ይክበር እያልክ ትመጣለህ። ያለ ሀሳብ፣ ያለ አንዳች ሀሳብ ነው የምመጣው። በዛ ጉዳይ ምንም የማያሳስበኝ ነገር እሱ ነው። ጌታ ክብሩን ይውሰድ። ይሄን ነው።
አሜን። እኔ ለአንተ አሁን ምናልባት ልል የምችለው ነገር ምንድነው፣ የተቀበልከው ህይወት ቀላል አይደለም። አሁን ብዙ ሰው ክርስትናን ከድህነት አንጻር አያየውም። የመጀመሪያ salvation ላይ አምነን የተቀበልነው ህይወት ከዛ በኋላ ያለው ላይ ነው ሰው focus የሚያደርገው። ከዛ በኋላ የሚመጣውን የበረከት፣ ከዛ በኋላ የሚወጣውን የህይወት ለውጥ ምናምን ነው። ግን የተነሳንበትን የተቀበልነውን ህይወት መርሳት እንደሌለብን የዕብራውያኑ ጸሐፊ ምን ይላል? ምዕራፍ 3 ላይ ከተቀበላችሁት እውነት እንዳትወሰዱ ለእርሱ አብዝታችሁ ተጠንቀቁ። በጣም ነው የሚገርመኝ። ተጠንቀቁ ከሰማችሁት ነገር ይልና እንዳትወሰዱ ይልና ለእርሱ አብልጣችሁ ተጠንቀቁ። ምን ማለት መሰለ? መወሰድ አለ ማለት ነው። ስለዚህ ድህነትን መጠበቅ አለብን። ማንም የሆነ ትምህርት ሲያመጣ አሃ ማለት የለብን። የክርስቶስ ኢየሱስ ማንነት ላይ fallacy የሚያመጣ ትምህርት የሆነ ሰው ተራቆ psychologically spiritual philosophy አምጥቶ ኢየሱስ ክርስቶስ የመስቀሉ ስራ በማመን ብቻ ይዳናል የሚለውን የመጽሐፍ ቅዱስ core የሆነውን ትምህርቱን የሆነ የሆነ ነገር ሲጨምር፣ የሆነ የሆነ ነገር ሲጨምር፣ የሆነ የሆነ ነገር ሲጨምር ምደነግጥ ምበረግግ ከሆነ አሃ ሊሆን ይችላል እንዴ? ለሰከንድ ሽርፍራፊ በክርስቶስ ኢየሱስ የመስቀል ስራ በማመን ያገኘው ድነት ላይ የትኛውም ትምህርት ቢመጣ ምክንያቱም ጳውሎስ በዚህ ጉዳይ ላይ በጣም አተኩሮ ነው የሚናገረው።
ምንም ነገር። እሱን ሳይሆን በእኔም ላይ አለ። ይህችን ላሳጥርልና ይቅርታ። በእኔ ህይወት ላይ የነበረው መቼም አንተም ታውቀዋለህ። ሰርቼ ነው ወይ የተቀየርኩት? Tell me። ዮኒ ማኛ ለመንፈስ ቅዱስ ብሎ እግዚአብሔር እንዲወደኝ ብዬ ምን እንዲወደኝ ብዬ የሰራሁት ስራ ኖሮ ነው ወይ? በአንዴ እስካሁን 5 ወር ሙሉ ዱቄት የምትለው ስድብ የለችም። ዱቄቷን ነው ማውራ። ሌላውን ቶ ሌላው ጭማሪውን ቶ አሁን ዱቄት ችግር የለውም የሚሉኝ ሰዎች አሉ። ዱቄቷም የለችም። የሰራሁት ስራ ምንድን ነው? እኔ what was I doing? Tell me፣ ምንድን ነው የሰራሁት? በጸጋው እንደምንድን ነው ጌታ የነገረን። That's all you did ማህዬ፣ that's all I did was በጸጋው እንዲሁ ሳልሰራ አዳነኝ። ከዛ የሱን መንገድ ተከተልኩ። That's all። ግራ የሚገባቸው ሰዎች እነዚህ በስራው ለሚሉ እኮ የሚያስቁ ሰዎች ራሳቸውን መጠየቅ ስለማይችሉ፣ ራሳቸውን ማየት ስለማይችሉ ጸጋውን እኔ ነኝ የሰራሁት ብለው በስራስ ቢሆን እንደው እግዚአብሔር ያጸድቀን ብንል አንዳችን አጠገቡ እንቆማለን። እንደው በስራችን ለሰከንድ ትቆማለህ ጌታ ጋር?
በጭራሽ።
ለሰከንድ የሚያቆም ስራ አለን እኛ ሰዎች? እና በጣም ያሳዝናል። እና እግዚአብሔር ይባረክ፣ ክብሩን ይውሰድ። ይሄን የሰጠኝ ጌታን ሁልጊዜ አመሰግነዋለሁ። እንዲሁ በጸጋ ያዳነኝን ጌታ፣ እንዲሁ ምንም ሳልሰራ ምንም ሳላደርግ የሰጠኝን አመሰግናለሁ። ለዛ ነው በስራ የሚለው ነገር ባዶ የሚገባው።
በእኔ ላይ ስለሚታይ፣ በእኔ ላይ ስለተገለጠ የስራው ጉዳይ ዋቴ ነው ልሻለሁ። በእኔ ቋንቋ የሰራው
ምን ይላል መሰለህ? ኤፌሶን ምዕራፍ 1 ላይ ሐዋርያ ቅዱስ ጳውሎስ ምዕራፍ 1 ከቁጥር 4 ጀምሮ ያለውን ላንብብልህ። እንደዚህ ይላል። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ዓለም ሳይፈጠር፣ አሁን ክርስቶስ ከመምጣቱ በኋላ ምናምን ያለውን አይደለም። ዓለም ሳይፈጠር በፊት እግዚአብሔር በፊቱ ነውር የሌለብን ቅዱሳን ሆነን እንድንኖር በክርስቶስ መረጠን ይልና ቀጣይ በበጎ ፍቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። አስቀድሞ እግዚአብሔር የወሰነን ከኛ ስራ አንጻር ሳይሆን ድሮም እግዚአብሔር የማዳን እቅዱ በልጁ በኢየሱስ ክርስቶስ በኩል ነበር ማለት ነው።
አሜን።
እግዚአብሔር ድሮም ዘንድሮም የሚያድነው እሱ ነው። ድሮም የሚያዳነው እሱ ነው።
ኑሩልኝ የኔዎች።
ዘንድሮም የሚያዳነው እሱ ነው። ለብቻው ነው ይህንን ድህነት የሰራው። ድሮም ብቻውን ነው ያዳነው። አሁንም ሰው ተሳታፊ ሆኖ የእግዚአብሔርን ጽድቅ የሚመጠን፣ ምክንያቱም ተፈጣሪዎች ነን። እንደው qualified ሆነን እንኳን ብንቆይ፣ እንደው ባንስት እንኳን ከገነት፣ እኔ የምለው ሁሌም ከገነት እንኳን ስተን ባንወድቅ እንኳን እግዚአብሔር ነው የሰራን። ፍጽምናው ጋር የመድረስ level ላይ አንደርስም። ፍጡራን ነን። ከዛም ብሶ ስንስት መጽሐፍ ቅዱስ ምን ይላል መሰለ? በውድ ልጁም እንዲሁ የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። ምን አረገ? አስቀድሞ ዓለም ሳይፈጠር በፊት በክርስቶስ ኢየሱስ የመረጠን ምን ለማድረግ ነው ሲል የጸጋው ክብር ይመሰገን ዘንድ። ኦ ዮኒ ማኛ ለምንድን ነው እግዚአብሔር ያዳነው? የጸጋው ክብር ይመሰገን ዘንድ። ኦ እግዚአብሔር ሆይ ስላዳንከኝ ተመስገን እንድትል፣ ሌላ ነገር የለውም by the way። ምክንያቱም ይህ የዘጸአቱ ታሪክ ጋር ይገናኛል። እስራኤላውያንን በሙሴ አማካኝነት ፈርዖን እንዲለቅ የላከበት እግዚአብሔር የመጀመሪያ ምክንያቱ ምንድን ነው? ያገለግለኝ ዘንድ ሕዝቤን ልቀቅ ነው ያለው። So ለምስጋና ለመገልገል እግዚአብሔር ህዝቡ እንዲለቀቅ ፈልጓል። አሁን በአዲስ ኪዳን ደግሞ ይህ የጸጋው ክብር እንዲመሰገን ተመስገን እያልን ዘመናችንን ሙሉ መዳናችን ላይ focus፣ ምስጋና by the way የሚመዘዘው ከመስቀል አንጻር ነው። የምስጋና የ worship የአምልኮ center ኡ የክርስቶስ ኢየሱስ የመስቀል ስራ ነው። ከኢየሱስ የመስቀል ስራ አንጻር ነው ብርክክ የምንለው፣ የምንዘምረውም የተከፈለልንን እያስብ። እግዚአብሔር የቤት ኪራይ ስለከፈለልኝ አይደለም እኮ ነው የምንበረከክለት። እግዚአብሔር በሰላም አውቶ ማስገባት point ኡ በአዲስ ኪዳን የ worship የመጀመሪያው የመጨረሻው point ኡ መዳናችን ነው። ምክንያቱም መዳናችን ከየትኛውም ነገር ይበልጣል። ከመላእክት መፈጠር መዳናችን ይበልጣል። ከሰማይና ከምድር መፈጠር በላይ መዳናችን ይበልጣል። ምክንያቱም አንድ ልጁን ነው የከፈለው እግዚአብሔር። አንድያ ልጅ አለው። ከጉያው ገንጥሎ እግዚአብሔር ወደ ዓለም ሲልክ ሰቅሎት ነው፣ በመስቀል ደሙን አፍስሶ ነው። ስለ ሰው መዳን by the way ማንም ባይድን ኢየሱስ ለአንድ ሰው ይመጣ ነበር። ድህነት ከክርስቶስ አንጻር ነው ሁሌ የሚታየው። እግዚአብሔር አድናለሁ አለ። ለምንድን ነው የምታድነው ስል እንዲሁ ሰው ይወዳለሁ አለ እግዚአብሔር። ምክንያቱም ሚልኪያስ ላይ የሚል ያልመሰለ ነቢይ መጣና፣ ሚልኪያስ መጣና ህዝቡን ሰበሰበ። ከፍታ ቦታ ላይ ቆሞ ነው እና የሰራዊት ጌታ እግዚአብሔር እወዳችኋለሁ ይላል ሲል ህዝቡስ ህዝቡ አሜን አይልም ቶሎ። የብሉይ ኪዳን ህዝብ በጣም አስቸጋሪ ነው። አይ እግዚአብሔር ብሎ ያቅማ እወዳችኋለሁ እና እወዳችኋለሁ ይላል ሲል ህዝቡ ነውረኛ ኃጢአተኛ አይደል? ከዛስ ወዲያ ህዝቡ ይዞርና በምን ለምን እኮ አይደለም፣ በምንድን ነው የወደደን ሲሉት፣ የምሬ ነው፣ በምንድን ነው የወደደን ሲሉት ሚልኪያስ ሚል መሰለህ እንዲሁ፣ Jesus፣ እንዲሁ ነው የወደዳችሁ። ኦ ዮሐንስ 3:16 ለካ ምንድን ነው የሚለው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው። አየህ የብሉይ ኪዳኑ እንዴት እንደሚመጣ። በእርሱ የሚያምን ሁሉ፣ ማን ማን ሁሉ? ዮኒ ማኛ፣ እገሌ፣ ቅብጥርስ፣ ምንንትርስ፣ ቀይ፣ ፈረንጅ፣ ባሪያ፣ ሴት፣ ጥቁር፣ ታክሲ ረዳት፣ ሀብታም፣ ባለጸጋ፣ ድሃ፣ ታች የሚተኛ፣ አልጋ ላይ የሚተኛ፣ ፎቅ ላይ ያለ፣ ምንድን ነው መስፈርቱ? በእርሱ የሚያምን ሁሉ እና ምን ይኑረው? የዘላለም ሕይወት እንዲኖረው። ኦ እግዚአብሔር ለካ አንድ ልጁን የሰጠው ሰው የዘላለም ሕይወት እንዲኖረው እንጂ ሰው ሀብታም ሆኖ እንዲኖር አይደለም። ሰው ምድር ላይ ቆንጆ መኪና እንዲነዳ አይደለም ኢየሱስን የላከው። ለምንድን ነው የላከው እግዚአብሔር? የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። በብሉይ ኪዳን እንዲሁ ወዳችኋለሁ ያለ እግዚአብሔር አንድ ልጁን ሰጥቶ እንዲሁ ወደደ እና የእግዚአብሔር የመውደዱ ምንጭ ከኛ የህይወት status የመነጨ አይደለም። በባህሪው እግዚአብሔር ፍቅር ነው። እኛ እኮ ምክንያት አይተን ነው የምንወደው። ኦ ስወዳት፣ ለምንድን ነው የምትወዳት ስትል I think መልኳ ደስ ይላል፣ ኦ ለሰው ጥሩ ነች፣ የሆነ ጊዜ ችግር ላይ ደርሳኛለች። እግዚአብሔር እንዲሁ ነው የሚወደን። እግዚአብሔር ሆይ ለምንድን ነው የሰውን ልጅ የምትወደው? በድሎ፣ አምጾብህ፣ ክዶ፣ አንተ ላይ አምጾ ይሄን ሁሉ ያደረገህን ይሄንን ህዝብ ለምንድን ነው የምትወደው? እግዚአብሔር ስል እንዲሁ፣ Jesus። እና እንዲሁ መውደዱም በአንድያ ልጁ የመስቀል ስራ ነው የገለጠው። ስለዚህ እግዚአብሔር አሁን ቅድም ያልከው ላይ በጣም የምመጣበት point ምን መሰል፣ እኚህ የሚያላግጡ ሰዎች ያልተረዱት አንድ ነገር አለ። የሚያመቻምቹ ሀፋፍ የሚጫወቱ፣ እኔ የሃይማኖት ሀፋፍ አላውቅም፣ የምግብ ሀፋፍ ነው የማውቀው። ወይ በየአይነት ወይ ጥብስ ብላ ሀፋፋ በዘላለም ሕይወት ሀፋፍ ይኖራል።
ገባ ወጣም ነው።
ሲከፋ ሲከፋ ወደዚህ፣ ሲደብር ሲደብር ጴንጤ፣ ጴንጤዎች ካላራ ካለ እዚህ ጋር የዘላለም ሕይወት የኢየሱስ ደም ነው። እግዚአብሔር ይንገበገባል የልጁ ደም እንዴ አንተ ዮኒ እንዴት አይንገበገብም? አንድያ ልጁን እኮ ነው መስቀል ላይ የሰቀለው። ያ ልጅ እኮ እያጣጣረ እኮ ነው። አሁን ሚስተር እንትና ሚስተር እንትና የምንላቸው አካላት ወንጌል አማኙን በሐሰተኛ figure out ለማስደረግ ድራማ ሲሰሩ፣ trick ሲሰሩ እግዚአብሔር ዝም አይልም። ለመሰለ እግዚአብሔር ዝም የማይለው የልጁን ደም ከፍሏል። የልጄ ደም አለበት ነው የሚለው። የኢየሱስ ደም ቀልድ አይደለም። አንድያ ልጅ ነበረው እግዚአብሔር። አንድ ልጅ አይደለም ያለው፣ አንድያ ልጅ ነው ያለው። አብርሃም አንድ ልጅ ነው ያለው፣ ሌላ ወልዷል እኮ። ይስሐቅ አንድ ልጁ ነው፣ አንድያ ልጁ አይደለም። ኢየሱስ ለእግዚአብሔር አንድያ ልጁ ነው። እግዚአብሔር ልጅ የለውም። ልጆቼ ካለ በጋራ በክርስቶስ በኩል ይጠራናል እንጂ ልጄ የሚለው ኢየሱስን ብቻ ነው። እግዚአብሔር በግል ልጄ ብሎ የሚያወራው ኢየሱስን ነው። በእርሱ ደስ የሚለኝ ልጄ ነው ያለው እግዚአብሔር። እና ይሄ የዘላለም ሕይወት ላይ ሰዎቹ ሲቀልዱ መንፈስ ቅዱስ ዝም ይላል አይልም። ምክንያቱም መጽሐፍ ቅዱስ የሚላል መሰለ፣ ለቤዛ ቀን የታተማችሁበት። አቤት በጣም ነው የሚገርመኝ። ለምን ቀን ሲል ለቤዛ ቀን፣ ለመቼ? ለዛኛው ለማምለጫ ቀን የታተማችሁበትን ይልና ቅዱሱን የእግዚአብሔር መንፈስ አታሳዝኑት። ቅዱሱ የእግዚአብሔር መንፈስ ምንድን ነው? እውነተኛ የክርስቶስ ምስክር ነው። አሁን ኢየሱስ ያድናል እያልክ አንድ ሰው አያድንም ካለ አንተን አይደለም ውሸታም የሚልህ፣ በአንተ ውስጥ ያለውን መንፈስ ቅዱስን ነው። ምክንያቱም ጌታ ኢየሱስ ምን አለ? ስለ እኔ ከኔ ወስዶ የሚነግራችሁ መንፈስ ቅዱስ ይመጣል አለ። አሁን የሆነ ጴንጤ ኢየሱስ ጌታ ነው ሲል አይደለም ካለ መንፈስ ቅዱስን እየሰደበው ነው የሆነ ሰው ማለት ነው። ምክንያቱም የኢየሱስ እውነተኛ ምስክር መንፈስ ቅዱስ ነው። እኛስ መች ገባን? የዛሬ 20 እና 15 ዓመት ኢየሱስ ጌታ ነው ስንባል ጴንጤ በላጣ ነው አይደለም የምንለው። አሁን ግን ሲገባን፣ መንፈስ ቅዱስ በውስጣችን ሲያድር፣ ይህንን እውነት ለመመስከር የጭካኔ መንፈስ በውስጣችን ሲሞላ ግራ ቀኝ ሳናይ ይህንን የምንመሰክረው we are not perfect። እኔ እናንተ እኮ ለዚህ እውነት እኮ ጌታ መርጠን ነው እንጂ ያዋጣነው ነገር የለም እኮ። የኢየሱስ ምስክር ለመሆን እኮ ጌታ ሆይ ይሄ መስፈርት አለኝ እባክህ ምረጠኝ፣ ስለ ኢየሱስ ላወራ ነው አብ አባቶ ብለን አይደለም እኮ። የዓለም ምናምንቴዎችን መረጠ የሚል ጥቅስ አለ። ምናምንቴ ብቻ አይደለም፣ የዓለም ሞኞችን ነው የሚለው። ሞኝ ነን by the way። እግዚአብሔር የዓለም ሞኝና የዓለም ምናምንቴን ሰብስቦ የልጁን ወንጌል እንዲመሰክር መረጠ። ስለዚህ እኔ እናንተ የዓለም ሞኝ ነን ማለት ነው። ዓለም ሲያየን እኛን እንደ ፋራ ነው የሚያየን። ለምን? እንደ ድሮ ፖለቲካ አናወራም፣ እንደ ድሮ ሰው አንዘለዝልም፣ እንደ ድሮ ስለ ሴት፣ ስለ ጭን፣ ስለ እንትን ምናምን አናወራም። እና አንዳንዱ ሰው ይመጣና ፋራ ዮኒ በጣም አራዳ ትመስለኝ ነበር፣ ጅል ኢየሱስ ኢየሱስ ትላለህ ይላል። ጳውሎስን መጦና እብድ ነህ አሉት። ተሰበሰቡና የአቴና ፈላስፎች የግሪክ ፈላስፎች ናቸው እና they are በጣም የተራቀቁ ናቸው። ከ600,000 በላይ መጽሐፍት አላቸው እና ፍልስፍና ላይ በጣም genius ናቸው። እና ጳውሎስ ልክ አቴና ሲገባ፣ ሐዋርያት ሥራ ምዕራፍ 13 ይመስለኛል። አቴና ሲገባ፣ ከተሳሳትኩ አርሙኝ guys፣ መንፈሱ ተጨነቀ ይላል። By the way አቴና ከተማ ሲገባ መንፈሱ ተረበሸ። ጳውሎስ መንፈሱ የተረበሸው ለምን መሰለህ? ከተማው የጣዖት ከተማ ነው። ዮኒ እንዴት ነው አንተ ጴንጤ ሆነህ የሆነ ሰፈር ስትሄድ አትጨናነቅም? አሁን ለመግባባት አይከብድም ከሆኑ ሰዎች ጋር? ምክንያቱም የተቀበልከው እውነተኛ spirit የዚህን ዓለም system ይቃወመዋል። ልክ ስትመጣ ልብህን መያዝ ይፈልጋል ሴጣን። ቷ ያደርግና ምናምን ትላለህ። አንዳንዴ እኮ ወይኔ ጴንጤ ባልሆን ብለህ አታውቅም? እኔ ብዙ ጊዜ ነው የምለው፣ ወይኔ ጴንጤ ባልሆን ይሄኔ ብዬ አውቃለሁ። እኔ ውስጥ ያለው መንፈስ ሰዎች ለሰደቡኝ ወዲያው የስድብ መንፈስ አይሰጥም። እና ስጋዬ ምን ይላል መሰለ? Nature ኃጢአታ ነው። እኔ ኃጢአተኛ እኮ ነው። Nature ኣችን thought አለ እኮ በውስጣችን። ኃጢአት እኮ እኛ ከውስጥ ጭምር ነው፣ ከውጭ ብቻ ተሰንዝሮብን አይደለም እኮ ኃጢአተኛ የሆነው። ውስጣችን ይፈልጋል። ሀፋፍ እኮ ነው ውስጣችን አይደለ? ቆንጆ ሴት ስታልፍ ኃጢአት የሚለን እኮ የውስጥ የኃጢአት thought አለን። እሱን እኮ ነው መንፈስ ቅዱስ የቆረጠው የልጅነት ስልጣን ስናገኝ። እና አቴና ከተማ ሲገባ ጳውሎስ መንፈሱ ተረበሸና አንዳንድ አይሁዳውያንን አገኘና ስለ ክርስትና እያስተማራቸው ፈላስፎቹ ወሬ ሰሙ፣ ጳውሎስ የሚባል ሰው እንደመጣ። እና ሰበሰቡ፣ ጠሩትና ፍልስፍና እንደዚህ ደርብ አለ እና በጣም they are genuine በጣም እና በጣም genius ናቸው። የሆነች መቆሚያ ከፍታለች እና ጳውሎስ ና ና ና አሉት። ና ምንድን ነው ንገረን፣ ምንድን ነው የምትሰብከው እዚህ የተዟዟርክ ንገረን እስኪ፣ እኛ we are ፈላስፋ በጣም በቂ ፈላስፎች ነን እና እየዞርክ እንደምታስተምር ሰምተናል። ከየት ነው የመጣው ለመሆኑ ስል አይሁዳዊ ነኝ አላቸው። እና የክርስቶስ ኢየሱስ እስቲ ንገረን ሲሉት ጳውሎስ ደርብ ላይ ቆመና እናንተ የአቴና ሰዎች አለ፣ በጣም ለሃይማኖታችሁ ጠንካራና ብርቱዎች እንደሆናችሁ አውቃለሁ። አየህ መጀመሪያ appreciate አድርጎ መጣ። በጣም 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 ለሃይማኖታችሁ ጥንቁቅ እንደሆናችሁ አውቃለሁ አለ። ከዛ በኋላ ግን ዞር ዞር ብዬ ጣዖታትን አየሁ አለ። By the way የአቴና ጣዖት ምን አይነት ጣዖት መሰለ? የተለያየ ጣዖት ነው። ለፀጉር አላቸው፣ ለ prosperity አላቸው፣ ለጥፍር አላቸው።
ህንድ ናቸው በለኛ።
በቃ ህንድ በላቸው። ከዛ ይህን ሁሉ ጣዖት ስጎበኝ አለ ጳውሎስ አንድ ጣዖት አገኘው አለ፣ ለማይታወቅ አምላክ የሚል። አዎ ድንገት ብለን ያስቀመጥነው አለ፣ ምን ሰግደው አሉ። ለሁሉ ነገር አለ።
አገኛቸዋ በዛ።
It's maybe ብለን ያስቀመጥነው አለ። ይህ የማይታወቅ አምላክ ማን እንደሆነ ልንገራችሁ አለ። ሰማይና ምድርን የሰራ እናንተ አታውቁትም፣ እኔ ልንገራችሁ አለ። እናንተ በጣዖት መልክ ያስቀመጣችሁትን እኔ በሕይወት መልክ ልንገራችሁ አለ። ሰማይና ምድርን የዘረጋ በውስጡ ያለውን በሰማይ ሁሉን የሰራ ብሎ ስለ እግዚአብሔር ከነገራቸው በኋላ እኔ በጣም ቆይ ላንብብል በእናትህ። እኔ በጣም ይህንን የመጽሐፍ ቅዱስ ክፍል በጣም ነው የምወደው ሐዋርያት ስራን እና
እኔም በጣም ወደዋለሁ። የሐዋርያት ስራን በጣም ነው enjoy የማደርገው። እኔ እግዚአብሔር በብዛት ያነጸኝ ሐዋርያት ስራን። ወንድምና እህቶቼ ማንበብ የምትፈልጉ መጽሐፍ ቅዱስን በማንኛውም እምነት ያላችሁ ሐዋርያት ስራን ማንበብ summarize አድርጎ ስለሚያመጣው የሁሉንም በመልካም ነገር ስለሚያስቀምጥ መልካም ነው። ስለዚህ አንብቡት። ተባረኩልኝ። የኔዎቹ tap tap copy link የምታደርጉ ፈታ የምታደርጉ ተባረኩልኝ። ራብዬ መልሳት
17, thank you, 17።
መልሳት መልስ ራቢ ይሳደቡ፣ ችግር የለውም አባ ችግር የለውም። እኔን ካላዩ አይቀመጡም። ለዛ ይመቻቸው።
ምን ይላል መሰለህ?
Go ahead.
የምታመልኩትን እየተመለከትኩ ሳልፍ ለማይታወቅ አምላክ የሚል ጽሕፈት ያለበትን መሰዊያ ደግሞ አግኝቻለሁና እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ አለ ጳውሎስ። ማን ነው?
ላይ ነው። በደንብ አንብብልኝ።
ሐዋርያት ሥራ ምዕራፍ 17 ከቁጥር 24 ጀምሮ፣ ከ1 ጀምሮ አንብብ አንተ። እኔ ከ24 ጀምሮ ታሪኩን ስለነገርኩ ከ24 ጀምሮ ላንብብ።
17።
የማይታወቅ አምላክ የሚል እና እርሱም አለ ይህ የማይታወቅ አምላክ እናንተ የአቴና ፈላስፎች የምታመልኩት፣ አዎ እርሱም ሕይወትና እስትንፋስን ሁሉ ለሁሉ ይሰጣል። ኦ ኦሪት ዘፍጥረት ላይ ለካ እፍ ያለው እሱ ነው። አዎ 9 ቢሊዮን ህዝብ አሁን የተቀባበለ የሚለው እሱ አንዴ እፍ እግዚአብሔር ታውቃለህ፣ አንዴ ነው እፍ አለና ሕያው ነፍስ ያለው ሆነ ይልና ከዛ በኋላ አልተነፈሰም። እኛ ነው የምንተነፍሰው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እርሱም ሕይወትና እስትንፋስ ሁሉ ይሰጣልና፣ አዎ እንዴ አንዳች እንደሚጎድለው ይልና በሰው እጅ አይገለገልም።
ሲገባሽ ቀላል ሰው አይደለሽ።
Oh my God፣ እግዚአብሔር አዎ በሰው እጅ አይገለገልም። ሁሉም በሁሉ ያደረገ ነው። ስለዚህ ምንድን ነው አሁን ለጣዖታቸውን ሊመታ እኮ ነው፣ ስዕልና ቅርጽ ሊመታ። ቀጣዩን ስማ በደንብ። ምናልባትም እየመረመሩ ያገኙ እንደሆነ እግዚአብሔር ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። ምን ማለት መሰለ? እግዚአብሔር ማን ነው እኛ አናውቀውም አልሰማነውም እንዳይሉ ሰዎች ይመራመሩ ዘንድ ለሰው ልጅ ጭንቅላት ሰጥቷል። ፀሐይን አይተ፣ ጨረቃን አይተ፣ ይህን ግዙፍ ሰማይ አይተ መመራመር እንድትችል እግዚአብሔር አዎ እውቀትን ሰጥቷል። ስለዚህ ተመራምረህ ታገኘዋለህ ነው። ምክንያቱም አንዴ ነው የተናገረው በልጁ በኢየሱስ ክርስቶስ በኩል እግዚአብሔር ደግሞ ልጅ አይደለም።
አሜን።
እና ጳውሎስ በጣም ነው የሚገርመኝ ይህንን። ከዛስ ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛ ደግሞ ዘመዶች ነንና ብለው እንደተናገሩ በእርሱ ሕያዋን ሆነን እንንቀሳቀሳለን እና እንግዲህ የእግዚአብሔር ዘመዶች ከሆንን አምላክ በሰው ብልሃት፣ Jesus፣ ጣዖቱን ሊመታው እኮ ነው። አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባንም።
አገኛቸዋ።
ከዛስ ምን ይላል መሰል? እንግዲህ እግዚአብሔር የአለማወቅን ወራት፣ ኦ ምን እንደሚል ታውቃለህ? እንዲህ ያለውን አለማወቅ አዎ እግዚአብሔር አይታገስም። ድሮ ታግሷል። እስራኤልን ከግብፅ በረሃ እየመራ አውጥቶ ሙሴ 40 ቀንና 40 ሌሊት ከእግዚአብሔር ጋር በክብር ደመና ቆይቶ ሲመጣ ላም ሰርተው ጠብቀውት እግዚአብሔር ታግሶ አልፏል። ዘንድሮ አይታገስም እንዲህ ያለውን ኃጢአት ምን ቅርጻ ቅርጽ ስዕላ ስዕል እግዚአብሔር ይህንን ይመስላል ብሎ። ምክንያቱም የአዲስ ኪዳን የ worship system ጌታ ኢየሱስ ዮሐንስ 4 ላይ ቀይሮታል። ያቺ ሳምራዊት ሴት ውሃ ልትቀዳ የመጣችው ጥያቄ ጠየቀችው። የት እናምልክ አለችው። እኛ እዚህ በገሪዛን ተራራ አባታችን ያዕቆብ ከቆፈረበት ጉድጓድ አንዱ ከተገለጠበት ገሪዛን ተራራ እንሰግዳለን። አዎ እናንተ ደግሞ አይሁዳውያን እግዚአብሔር የሚመለከው በዚህ በቤተ መቅደስ ነው፣ በኢየሩሳሌም ቤተ መቅደስ ነው ትላላችሁ። አዎ የት እናምልክ አለችው። ጌታ ኢየሱስ እንዳለ ታውቃለህ። እግዚአብሔርም በዚህ በዛ የማታመልኩበት ጊዜ ይመጣል አለና እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ አለ።
አሜን።
ስለዚህ ቅርጽ ወስነ ቦታ ገድበ እግዚአብሔር እዚህ ነው አይደለም። በሁሉ ቦታ ሁሉ በሁሉ ነው። Omnipresent ነው እግዚአብሔር፣ omniscient ነው። የትም አለ፣ ሁሉን ያውቃል። በፊቱ ይልና ፍጥረት ሁሉ እንደ ራቁቱን ነው ይላል። By the way ዕብራውያኑ ጸሐፊ እንዳለ የተራቆትን ነን በፊቱ፣ በእግዚአብሔር ፊት ሁሉም የተራቆተ ነው። ኮርኒስ፣ ጣሪያ፣ ግድግዳ አይሸፍነውም። እና ጳውሎስ ይህንን እያለ እንዲህ ያለውን አለማወቅ እግዚአብሔር አይታገስም ይላል። ለምን ሲል ቀን ቀጥሯልና። ኦ ምን አይነት ቀን? በዚያም ቀን ባዘጋጀው ሰው እጅ ላይ በዓለም ላይ በጽድቅ ሊፈርዳለው። ስለዚህ እርሱ ከሙታን በመነሳቱ ሁሉን አረጋግጧል። ኦ እግዚአብሔር ለካ በዓለም የሚፈርድበት የሆነ ቀን ቀጥሯል። አዎ ያ ቀን ሳይመጣ ቶሎ በክርስቶስ ኢየሱስ እመኑ ይላቸዋል የአቴናን ፈላስፎች። እና መጽሐፍ ቅዱስ ሲናገር የተወሰኑቱ ጳውሎስን ተከትለው ሄዱ ይላል። እና ወንጌል ባህሪው ጸብ ነው። By the way በግልጽ ነው የምነግርህ። ኢየሱስ ራሱ ሲጣላ ነበር ከጸሐፍት ፈሪሳውያን ጋር፣ ከዚህ ዓለም system ጋር፣ ከገዢ ጋር ሁሉን የጠሉት። 11 ብቻ አድናቂ ነበረው ኢየሱስ፣ 11 ብቻ። ከ11ዱም መጨረሻ ላይ ጥለው ተበትነዋል። ማንም ሊያየው አይፈልግም። By the way እኛ ግን ይልና ኢሳያስ፣ እኛ ግን በእግዚአብሔር እንደተቀሰፈ እንደ እንትን እንዳለም ቆጠር ነው። አየህ፣ ኢየሱስ ይዞ የመጣው መልእክትና ኢየሱስን ማንም አይፈልገውም በሰዓቱ። By the way ብዙ አድናቂ የለውም። ምን እንዳሉት ታውቃለህ? አስወግድልን አሉት። ስቀለው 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 አሉት። አረ እንደው ጥፋት አላገኘሁበትም መረመርኩ ሲላችን በሕጋችን መሰረት አዎ አንድ ሰው ሲሞት አንድ የሚፈታ አለ። አዎ እሱን አስሬላችሁ ኢየሱስን አስሬ በርባንን ልፍታ፣ እንደውም አሉና በርባንን ፍታውና ስቀለው እሱ ነው። እና ኢየሱስን ካልተቀበሉት አንተንና እኔን ለምን ነው የሚቀበሉ? የእኛ ድርሻ ምንድን ነው? መመስከር ነው። አንቀን ጌታን ተቀበል አንልም። ማዳን እግዚአብሔር ነው። አንዳንድ ሰው አለ ጴንጤ ከሆንኩ በኋላ ሰው ሁሉ ሰደበኝ። እንቴ እዚህ ህብረት ውስጥ የመጣው ልትሰደብ፣ ልትገለል፣
ትረገጣለህ።
ለምን? ያንተ መሪና ያንተ አምላክ ተሰድቧል።
ተረጋጭ ነው።
By the way ጌታ ኢየሱስ ክርስቶስን literally ከሰደቡት ስድብ በጣም የሚገርመኝ እብድ ብለው ሰድቦታል። By the way አጋንንት አለበት ብለውታል። አጋንንትን ካለቆቻቸው ጋር እየተነጋገረ ነው የሚያወጣው ብሎ የዮሴፍ ልጅ ነው ብለውታል። እሱ የዮሴፍ ልጅ አይደለም። እሱ ዮሴፍ ጋር አልጀመረም። እሱ ማርያም ጋር አልጀመረም። ለዘላለም ያለና የነበረ የሚኖር ነው።
Thank you.
ራሱን ከእግዚአብሔር ጋር ያነጻጽራል ብለው ሰድበውታል። አንፈልግም፣ ከከተማችን ውጣ ብለውታል እኮ። ያንን ጥብርያዶስ ባህር የነበረውን ሰውዬ፣ ያን አሳማዎቹን አጋንንት አውጥቶ ወደ አሳማ ከላከ ብለው ውጣልን ከከተማችን ብለውታል እኮ። ኢየሱስ ውጣልን ልናይ አንፈልግም ብለውታል እኮ። እና አንተ ይህንን ኢየሱስ የተከተልክ የምን ሰረገላ መናፈቅ ነው? የምን እንቀልባ ልተሸከሙኝ ነው? የምን የሆነ ክብር የለም፣ ክብር የለም፣ ክብር ማንም ነው የሚጠላ፣ system ኡ ነው የሚጠላ። ኔትወርክ አንተ ጋር ሲመጣ አይሰራም። የሆነ ጤናማ በሆነ environment ሲንቀሳቀስ የነበረ ነገር ልክ አንተ ጋር ሲመጣ stuck ያደርጋል። ምክንያቱም የተቀበልከውን እውነት የክርስቶስ ተቃዋሚ መንፈስ ሊያዩ አይፈልግም። ስለዚህ ክብር ፈልገን ሳይሆን እዚህ ስም ላይ የመጣ ነው። በዚህ ስም የተነሳ ምንም ነገር ቢመጣ ለመቀበል ዝግጁ ነን ብለን የመጣ ነው።
እስቲ አሁን ካየው ከኔ ላይ ምን ለውጦች አየ? ምንስ ግርግሮች ገረሙ? ምንስ ሆነ ከታዘብከው?
ምንም ምንም፣ በጣም አሪፍ ላይ ነህ። እኔ ደስ ብሎኛል ስለአንተ። ጌታን እጅግ አድርጌ አመሰግናለሁ ሁሌም ስለአንተ። እኔ ክርስትና process ነው። By the way በአንድ ጀንበርም ለመልአክ ሩብ ጉዳይ እንድትሆን የሚፈልጉ ሰዎች ካሉ ተሳስተዋል። እንደዚህ አይነት ለውጥ ከመጣ አስማት ነው የሚሆነው። እግዚአብሔር የ process አምላክ ነው። አሁን አንድ ልጅ አለ። ለምሳሌ እኔ ወንድ ልጅ አለኝ። አሁን ልጄ በተወለደ በሶስተኛው ቀን ጺም አድርጎ cap አድርጎ ሱፍ አድርጎ ቢመጣ በጌታ ስም ብዬ ጥዬው ነው የሚሄደው። ገብቶሃል? Process ጥሩ ነው። እድገት። አሁን ዮኒ ጌታን በተቀበለ በሶስተኛው ቀን በቃ ቀጥ ያለ ጴንጤ ያለ አይደል? ጌታ የተባረክ ምናምን እንደዚህ ከሆንክ እንደውም እያስመሰልክ ነው የሚመስለኝ። በ process ነው ያንተን ለውጥ ማየት ያለብን። ምክንያቱም ሂደት ነው ክርስትና። Church ውስጥ እኮ ብዙ አይነት ሰዎች አሉ። Church ታውቃለህ፣ መንፈሳዊ ሆስፒታል ነች። ሁሌ ነው የምናገረው። ሆስፒታል የበሽተኛ ጥርቅም ነው። ሆስፒታል በባህሪው ካየ ሆስፒታል ውስጥ ኢንጂነሮችና ፓይለቶች የሉም። የታመመ ሰው ብቻ ነው ያለው። ምን የታመመ? ጨጓራ፣ ኩላሊት፣ የሚጥል በሽታ፣ አስም፣ ይህን ሁሉ የማከም ስራ የሆስፒታሉ ባህሪ ነው። በመንፈሳዊ ዓለም ላይ የሐሜት በሽታ፣ የጥላቻ በሽታ፣ የቅናት በሽታ ያለበት አለ church ውስጥ። አንዳንዱ በ10 ዓመት ይታከማል፣ አንዳንዱ በ2 ዓመት ይተዋል፣ አንዳንዱ በ7 ዓመት ይተዋል፣ አንዳንዱ በቀስ ያለ በ40 ዓመት።
30 ዓመት church ውስጥ ኖሮ እኮ የሐሜት ሱስ ያለበት አለ። ድንገት ይተዋል።
በጣም የተደነቅኩት በዛ።
ሕክምናው፣ thank you፣ ሕክምናው spiritual ዓለም ስለሆነ በጸሎት፣ በትጋት፣ Bible በማንበብ፣ church በመምጣት፣ ከቅዱሳን ጋር ህብረት በማድረግ ነው የምትቀየረው። በአንድ ጀንበር ተለወጥኩ ብለህ ቁጭ ብትል ሰውም አያምንህም። እኔ አሁን ይህንን ፍጥረቴን፣ ይህንን ልክ ጴንጤ ሲሆን፣ ጴንጤ በሆንኩ በንጋቱ፣ አሁን ስትሰማ፣ አሁን የሆነ ጴንጤ በሆንኩ በንጋቱ ወንድም የሆነ ሰላም ዮናስ ሙሉነህ፣ ያው እኔ በጣም ብልህ ኧረ እንዳልክ mood እያዘን ነው የምትለው። መጽሐፍ ቅዱስ የሚላል መሰለ፣ በእኔ ሁኔታ ልጁን ሊገልጥ ወደደ አለ ጳውሎስ። ሁኔታው አለ፣ ለውጡ የህይወት ነው እንጂ ክርስትና by the way ዮኒ፣ ክርስትና የስነ ምግባር ማሻሻያ ተቋምም አይደለም። By the way አሉ እኮ ክርስቲያን ያልሆኑ ሰውን ከሱስ ማገገሚያ ተቋማት እኮ አሉ። No, no, no።
Rehab center ኦች አሉ።
አይደለም ጴንጤውን ነው by the way፣ no፣ እንደዛ እንዳታስቡ። ክርስትና የሃይማኖት ሀተታም አይደለም። ይሄ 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 የሚባል ዝርዝርም አይደለም። ክርስትና ባህል አይደለም። ክርስትና የጸባይ ለውጥ ማሻሻያ አይደለም። በጌታ ያልሆኑ በጣም ዲሲፕሊን የሆኑ ሰዎች አሉ። ኢየሱስ ነው የሚያበሉ፣ ገንዘብ የሚረዱ ምናምን አሉ ብዙ።
በጣም
ክርስትና የእርዳታ ፕሮግራም ተቋም ኮሚቴ አይደለም። ምንድን ነው ክርስትና ካልከኝ ከክርስቶስ ጋር ያለ ሕያው ህብረት።
ትክክል።
ምክንያቱም በወይኑ ግንድ ላይ ሄደህ ስትጣበቅ ሕያው ነው connection። ዓለም የማታውቀው ግን አንተ የምታውቀው አንድ ህይወት አለ። አንድ ዝም ብሎ ፈገግ የሚያስብላል፣ እስር ቤት የሚያስቅ ማለት ጳውሎስ እጁ ላይ ሰንሰለት አድርጎ በሮም ወታደር መሃል እንደዚህ ቆሞ በቅዝቃዜ ውስጥ ሆኖ በጌታ ደስ ይበላችሁ ብሎ ለፊልጵስዩስ ክርስቲያኖች ደብዳቤ ይጽፋል።
ያመሰግን
ከዛ ክርስቲያኖቹ መልእክት ያመጣው ሰውዬ፣ ስማ፣ ጳውሎስ እስር ቤት ነው እና መልእክቱን ያመጣው ሰውዬ ጴንጤ ብዙ አይደለም፣ አስራ ምናምን ሰዎች ናቸው እና ሊያነብ ይቆማል።
እያነበብኩ።
ጳውሎስ መልእክት ልኳል ሲላቸው እሺ እሺ ብለው ይሰበሰባሉ። ክርስቲያኖቹ በቁጥር ትንሽ ናቸው። ምን አለ ሲሉት ጳውሎስ እንዳላችሁ አዎ፣ ሁልጊዜ በጌታ ደስ ይበላችሁ ብለዋል ሲል ጳውሎስ በቃ እስሩ በዝቶበት አመመው መሰለኝ። በቃ I think torture ተደርጓል። እስር ቤት ሆኖ ደስ ይበላችሁ እንዴት ይላል? የሚያናድ ቦታ ሆኖ በቃ ጳውሎስ አበደ ሲሉ ወዲያው ደግሜ ላለው አላበድኩም ማለት ነው። ይህ አሁን የእስር ፕሮግራም ላይ በጌታ ደስ ይበል የምትለው ጴንጤ ስትሆን፣ ሰው ሁሉ ተጨንቆ እያለ ሰማይ ተሰንጥቆ ከላይ ቢወድቅ ምንም የማይመስል ጴንጤ ስለሆንክ ለምን? ኢየሱስ
ወጀቡን ያሁን ምንም ያልገረመኝ ያልደነቀኝ ተነስቼ ሮጬ ላውራበት የማልለው በሱ ከሆንኩ በኋላ ነው። በፊትማ ነፍሴ ጥብስ ተገኘ ብዬ ነበር ምገባው። ጥብሳችንን እያልን ነበር ምንገባው። ጌታ ወቅ ጴንጤ በኢየሱስ፣ በሌላ እንድታቁኝ አልፈልግም ነው። መታወቂያ ኢየሱስ ጌታ ነው። ይሄ ነው መታወቂያ brand። ምንም ሌላ እንድታቀኝ የምፈልገው ነገር የለም። በእኔ የምታቀኝ ዮኒ ማኛ የኢየሱስ ነው። አከተመ። በሌላ በምንም እንድታቁኝ አልፈልግም። ደሴ ይሄን ነው። ስለዚህ ኢየሱስን ማክበር፣ ኢየሱስን መውደድ፣ በኢየሱስ መኖር ክብር እንጂ ውርደት አይደለም። ተዋርደንም አናውቅም። ይመስለዋል ሰው ወደ ክርስቶስ ስትጠጋውን ለምሳሌ አንዳንዴ view ሲቀንስ ምናምን የሚጨንቃቸው ሰዎች አሉ። እዚህ ገብተው ታውቃለህ፣ ያስቁኛል። አባቴ እኔ ያዝኩት እኮ ዓለምን የሚገዛ ነው፣ view የሚያይ አይደለም። ዓለምን ሙሉ የያዘ አምላክ ይዤ እኔ የሚታየኝ በረከቴ ነው። አንተ የሚታየ view ነው። ልዩነታችን የሰማይና የምድር ነው ሲባል እውነቱን ነው የምነግርህ። እኔ ያዝኩት የሰማዩ ጌታ ሁሉንም የሚያደርግ፣ አንተ የምታየው ደግሞ view። ምን አገናኝቶ? በጣም ነው ልዩነት ያለ። ስለዚህ እኔ ደስታ ላይ ነኝ። ደስታዬ ደግሞ በእኔ አይደለም፣ በእኔ ስራ ሳይሆን እንዴት እኔ መረጥክ? እንደኔ አይነት ተሳዳቢ ከመንግስት ከጫፍ እስከ ጫፍ ሩዋንዳ ማረገው እንደኔ አይነቱ ለምን ፈለግከኝ ብዬ የምደነቅ ሰው ነው። ጌታ እንዴት መረጥከኝ? ስንት በስርዓት የሚኖር፣ ስንት ብዙ ነገር ውስጥ የማይገባ ሰው እያለ እኔን። ስለዚህ እንደዚህ አይነት አባት ስላለኝ ለሱ ነው የምደነቀው እንጂ ለ view የሚደነቅ attention ፈላጊ ነው፣ ለ view አይደለም። በጌታ ነው የምደነቀው። ስለዚህ አንዳንድ ሰዎች ስለ view ስታወሩ አንድ ሰው እኔ እንትን ላይ ሄጄ ማለት ነው ኢንስታግራም ላይ፣ I'm sorry, I'm sorry፣ ዩቲዩብ ላይ 10 ሰውን እናወራ ነበር።
በ10 ሰው ማውራው ወሬና በ30,000 ሰው ማውራው አንድ አይነት ወሬ ነው። ምንም ችግር የለብኝም። እኔ በ10 ሰው እና በ30,000 ሰው አንድ አይነት ነገር ነው እኔ የምናገረው። እግዚአብሔር ይባረክ ይህንን ለሰጠ።
የሆነ ጊዜ game ስትጫወት አይቻለሁ በ filter፣ ታስታውሳለህ? በጌታ ከመሆናችን በፊት በ filter።
ኧረ በ filter እንጨፋጨፋለን እኔ እናንተ እኮ።
አይ እኔ እንዲሁም ፊቴ ልክ አይደለም እንኳን filter አለ።
የሁለታችንም መስካቦኛ ነው። ወንድ ልጅ ፊቱ ካማረማ አስቸጋሪ ነው። ምንም በዓለም ላይ ሆኜ ያጣውን ነገር የለም። ምን እንደፈለግኩ ተራግጬ የተወደድኩ ሰው ነኝ። እንደፈለግኩ በዓለም። ምን ይላል ቃሉ ደግሞ? ደስ የሚለው ቃል፣ ጆሮዬን ጭው የሚያለቅ ቃል አለ። ዓለሙን ሁላ አተርፈ ሕይወትን ብታጣ ምን ትርጉም አለው ብሎ ተናግሯል።
ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ባያድን ነው።
ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ባያድን አለቀ። በቃ ይሄ ነው። ገባ? ዓለሙን አትርፌዋለሁ፣ tip ሁላ አለኝ ከዓለም ነው። ዓለሙን ላይ ይቅርና ሕይወቴን አተርፋለሁ። ገባ? ነፍሴን አተርፌያለሁ። እግዚአብሔርን የማመሰግነው ነፍሴን ስላተረፈልኝ ነው። እምወደው ስገባ በመዝሙር የምገባው፣ ስወጣ አመስግኜ የምወጣው ነፍሴ ስለተዳነ ነው። ነፍሴ ጌታን ስላገኘች። እንዲሁ ደግሞ ተመችቶሻል። በተለይ በጌታ ከሆንሽ በኋላ ፏፍልጭ ወዝ ምናምን ነገር ጥግ ድረስ።
ጌታ ይታይ፣ እሱ ክብሩን ይውሰድ።
በእውነት በእውነት አሪፍ ነው ያለው። እኔ ደስ ብሎኛል። ያንተ በተለይ ብዙ ሰው ይለኝ ነበር። እኔ አንተ በጌታ ነው ይለኛል። ጌታን ነው ከበፊትም፣ ምክንያቱም በጌታ ላይ bold ነኝ እኔ በኢየሱስ ክርስቶስ። አንተም እስከምታቀኝ ድረስ no worries babe፣ እስከምታቀኝ ጊዜ ድረስ bold ነኝ፣ አልሰማህም። ግን አሁንም ጌታ ይባረክ ስለገለጠልኝ። አየ መገለጥ ነው። አቡነ ገብርኤል ያንን ነገር ባይናገሩ ምናልባት ላልቆ ይችላል። በጌታ መታፈሩ ነው ደሜን ያፈላው። በጌታ ትደነግጣለህ እንዴ? ኢየሱስ ቤዛ ነው ሲባል የሚደነገጥበት ነገር አለ እንዴ? እሱ አሳበደኝ። በቃ አየህ ጌታ ጭው አድርጎ ለእኔ መንገር ነበረበት። እኔን የፈለገው በዛ ጉዳይ ላይ ዮኒ ማኛ ጌታ ጌታ የምትለው ዋቴ ነው፣ በደንብ አላወቀኝም፣ እወቀኝ ብሎ ለእኔ ያስተላለፈው እግዚአብሔር አምላክ ትልቅ message ነው ለእኔ። ይሄንን አቡነ ገብርኤልን ሁልጊዜም የማመሰግናቸው ጌታን እንዳገኝ ምክንያት የሆኑ አባት ቢኖሩ አቡነ ገብርኤል ናቸው። ሁልጊዜም ማከብራቸው ጌታን አገኙ። ከስድብ መንፈስ ያወጣኝ ቃል የእሳቸው ቃል ነው። ከመስማት ነው የሌለ ወንጌል ሮሜ 10:17 ላይ ወንጌል ከመስማት መስማትም የእግዚአብሔርን ቃል ነው ይላል እና ከመስማት እሳቸው ይገፋል፣ አትደንግጡ፣ የሚገፋ ነገር አለ ስባል የሚደነገጥበት የሚታፈርበት ስም አይደለም የኔ ጌታ። የኔ ጌታ የሚከበር ከፍ የሚል የሚመሰገን ስም እንጂ የምደነግጥበት የኢየሱስ ስም የለም ነው። ብታስገባኝ እንደው ሻርክ ውስጥ ብታስገባ ጌታን ነው የምልህ። ድሮን አምጥተህ እዚህ ጋር ጭነህ ድሮን አምጥተህ አጠፋለሁ ብትለኝ ኢየሱስ ጌታ ነው ብዬ ነው የምጠፋው። ልቀቅብኝ ነው፣ ድሮኑን ልቀቀው። ዮኒ ማኛ ላይ በኢየሱስ ድርድር አላውቅም። በጌታ ያለ ልቀቀው። ድሮ አሁኑኑ ነው። ስጋዬን እንጂ ነፍሴን አታገኘውም። ነፍሴን የያዘውን እንጂ የምፈራው ስጋዬን ለሚጎዳው አልፈራም። እኔ ስጋማ ጥለህ ነው የምንሄደው። ማንም ጥሎት ሄደዋል። ስጋ ነፍስህን ለሚያጠፋ ነው እንጂ ስጋህንማ አንዱ መጥቶ ወቅቶ እኮ ይገላግላል። የስጋ ጉዳይ አይደለም፣ የነፍስ ጉዳይ። የነፍስ ጉዳይ ግን በጌታ ሲሆን ክብር ለኢየሱስ ይሁን። እሱ ላይ ነፍሴ በጌታ ናት አባቴ። ለዚህ ነው ደስተኛ ሆንኩት። የነፍስ ዋጋን የከፈለ አባት አለ። የነፍስ ዋጋን አስበዋል። የነፍስ ዋጋን ራሱ ተሰቅሎ መስቀል ላይ የነፍስ ዋጋ ሰጠኝ። የነፍስ ዋጋ ይኸው፣ የአንተ ነፍስ ዋጋ ይኸው፣ ይኸው የነፍስ ዋጋ ይሄ ነው ብሎ የሰጠ አምላክ ነው።
ኢየሱስ የዋጋችን ክብደት ነው። አሁን እኛ ራሳችንን ስናካብድ ከኢየሱስ ደም አንጻር ነው። ስለዚህ ኢየሱስ የኛ የዋጋችን ክብደት መመዘኛ እሱ ነው። ምን ያህል ከባድ ነህ፣ ምን ያህል ውድ ነህ ብትለኝ ኢየሱስ ደም አፍስሶልኛል።
አዎ፣ ከባድ ሚዛን ነኝ ነው። ውድ ሳይሆን ከባድ ሚዛን በሚል ይስተካከልልኝ። ከባድ ሚዛን ነኝ።
ሃሌሉያ።
የህይወት ዋጋ የተከፈለልኝ ነው። ገባ? የህይወት ዋጋ ማን ነው የሚከፍልልህ? ሰው እኮ ልንገርህ፣ እኔ አሁን ብሞት ወይኔ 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 ብሎ ከዛ ምሳ ነው የሚበላው። ሄዶ ምሳ ጥርግ አድርጎ በስሜ በደንብ አድርጎ በልቶ ጠግቦ የሚሄድ ነው ያለው።
እኔ ግን አንተ ወደ ጌታ ብትሄድ መሄዳችን አይቀርም። ምግብ አልበላም፣ እዘምራለሁ አባቱ ጋር ሄደ ብዬ። እኔ አሁን የጴንጤ ለቅሶ ደስ የሚለኝ ታውቃለህ፣ ከማይረባ ሰርግ
ምስጋና no, graduation ለቅሶ ብቻ አይደለም፣ graduation
ሁሉ
ልጅ ሲወለድ በምንም ነገር ላይ እግዚአብሔር ነው የሚመሰገነው።
አዎ፣ እሱ እንዳለ more ለቅሶ ላይ
አሁንም ልነግርህ ምንድን ነው እሱንም ልነግርህ እኮ ነው። ሰው እወድሃለሁ ብሎ ቢልህ ትርፉ ሞተ ወይኔ ወይኔ ብሎ አስመስሎ ቡሌውን ሲበላ ነው የምታገኝ። ፈታ ሲል በአንተ አጽናናለሁ እያለ ሲበላ ሲጠጣ ፈታ ሲል ነው የምታገኝ። ይሄንን ነው የበለጠውን ነው ያገኘው። የበለጠ የህይወት ዋጋውን የከፈል no ዮኒ ማኛ አትሞትም፣ ድጋሚ አትሞትም፣ ድጋሚ አትሞትም። እኔ ያለው እኔ ሞቼ እላለሁ ያለ አምላክ ብቻ ነው። ማን ይሞታል? እናቴ አትሞትልኝ፣ ልጆቼ አይሞትልኝ፣ ባለቤቴ አትሞትልኝ፣ ዘመዳ ዘመድ ለዮኒ ማኛ አይሞትም። ሲሞት ይቀብረዋል፣ ስሞት ይቀብረኛል። ደሴ ትቀብረኛለህ እንጂ አብረህ ለእኔ ግን የሞተልኝ ኢየሱስ ነው። ለእኔ የሞተልኝ ኢየሱስ። ስለዚህ እሱን አብልጬ የምወደው ማመልከው እሱን ነው። ያንን ነው የምናገረው። ክብሩን እሱ ይውሰድ።
ጌታ ይባርክ።